መቄዶንያ ሀሳቡ እንዴት መጣ?
ያው የተጀመረው እንኳን መቄዶንያ አሁን የምናውቀው በፊት ልጆች ነበሩ፣ የአካባቢ ልጆች እንረዳ ነበር እኛ ቤት ማለት ነው፣ ቤተሰቦቼ ቤት ኮተቤ።
ስለዚህ need ኡ ወይም ፍላጎቱ ምን እያለ ነው? በቀን በቀን እያደገ ነው። እሰየው።
ታሪኬ ያው የሁሉ ሰው ታሪክ ነው ማለት አሁን ወጣ ብትል የምታየው ልጅ አይነት ሰው ነኝ ነበርኩ፣ አሁንም ነኝ።
ይሄ ማለት የስኬት መጨረሻው አይደለም። ስኬት በራሱ phase አለው አይደለ? Phase 1፣ phase 2፣ phase 3 እያልክ የምትሄድበት መንገድ አለ። ስለዚህ የሆነ ደረጃውን ብቻ አሳክቷል።
ከመቄዶንያ ተለይተህ ምን ያህል ጊዜ መቆየት ትችላለህ?
ሄሎ አባይ ፕሮግራማችን እንግዲህ ጀምሯል። የመጀመሪያ እንግዳችንን ይዘን መተናል። እስከ ዛሬ እንግዲህ እንጀምራለን እያልን እያስተዋወቅን ቆይተናል። የቁርጡ ቀን ሆኖ ዛሬ ፕሮግራማችን ወደ እናንተ መጥቷል ማለት ነው። ሄሎ አባይ በተለያየ ዘርፍ በስራቸው አንቱ የተባሉ ስኬትን የተጎናጸፉ ሰዎችን ወደዚህ ሜዳ አምጥተን ከእነርሱ ጋር እንወያያለን። ከስኬታቸው ጀርባ ምን አይነት ውጣ ውረድ አሳለፉ፣ ለስኬትስ ለመብቃት ምንን መንገድ መረጡ የሚለውን ወደ እናንተ እናቀርባለን። እናንተም ከነሱ ሕይወትና ተሞክሮ የምትወስዱት በርካታ ነገር እንደሚኖር እሙን ነው። ፕሮግራማችንን መክፈቻ ያደረግነው ሆን ብለን ነው። ሀገራችን ላይ ካሉ በጎ ሰዎች መካከል ግንባር ቀደሙ ነው። ሁላችንም አርአያ የምናደርገው ግለሰብ ነው። ህልምና ራዕዩን ይዞ በመነሳት ብቻ ዛሬ ለበርካቶች መድረስ የቻለ፣ በርካቶችን ማገዝ መርዳት የቻለ ውድ እንቁ ኢትዮጵያዊ ነው። ይህ ሰው ከኔ ጋር ቆይታ ያደርጋል ማለት ነው። በግል አድናቆቴን በማድረግ ብጀምር ደስ ይለኛል። እንግዲህ ለሁላችንም ለእኔም ለመሰሎቼም በጎነትን እንድንጋራ እንድንካፈል ትልቅ መንገድ የከፈተልን አርአያ የሆነ ሰው ነውና እንደው በረከቱ ላይ እንድንሳተፍ ስለፈቀደና መንገድ ስለሆነ በዚህ አጋጣሚ ላመሰግነው እወዳለሁ። ዛሬ ላይ በርካቶች በርካቶች ቁጥራቸው ከ8,000 በላይ የሆኑ ኢትዮጵያውያን የሚታገዙበትን ትልቅ ተቋም የመሰረተ፣ በመሀል ከተማ ብቻ ሳይሆን በመላው ኢትዮጵያ ከ44 በላይ ቅርንጫፎች እንዲከፈቱና በርካታ ሰዎች እንዲታገዙ ምክንያት የሆነ፣ እንደገና ደግሞ ከጥቂት ጊዜ በኋላ ተገንብቶ የሚያልቅ በርካታ ቢሊየን ብሮች የፈሰሱበት ኢትዮጵያውያን የተሳተፉበት ህንፃ የተገነባበት ህንፃው ለአረጋውያን መኖሪያ እንዲሁም ደግሞ ለሆስፒታል አገልግሎት የሚውል ነው። አውርቼ አልጨርሰውም ስለሱ። አድናቆቴን እዚህ ጋር ላቁምና ከምንወደው ከምናከብረው ወንድማችን፣ እሱ እንኳን ስሙን ብዙም አይወደውም፣ ከክቡር ዶክተር ቢኒያም በለጠ ጋር ቆይታ እናደርጋለን ማለት ነው። ቢኒ የመጀመሪያ እንግዳችን ስለሆንክ በጣም እናመሰግናለን። ክብረት ይስጥልን ለማለት እንወዳለን።
እኔም አመሰግናለሁ።
ቀጥታ እንግዲህ እንደ ቤተሰብ ወደ ጨዋታ ነው የምንገባው። ስለ በጎነቱ፣ ስለተሰራው ስራ፣ ስለተደረገው ነገር ቀድሜ ማውራት አልፈልግም። ትላንትና ቢኒ እንዴት ነበረ? እዚህ ነገር ውስጥ ከመግባቱ በፊት በትምህርት ቤት ህይወቱ ሊሆን ይችላል፣ በትምህርት ህይወቱ እና እንደው ከቤተሰብ ጋር ያለው ቢኒ ምን አይነት ቢኒ ነው? ከዛ እንጀምርና እንጫወት እስቲ።
እሺ፣ ያው የትላንት ህይወት ማለት ያው የምታውቀው በየቦታው እንዳለ እንደ አንድ ሰው ማለት ነው። ብዙ ታሪክ የለኝም። ታሪኬ ያው የሁሉ ሰው ታሪክ ነው ማለት አሁን ወጣ ብትል የምታየው ልጅ አይነት ሰው ነኝ ነበርኩ፣ አሁንም ነኝ። ብዙ የተለየ እንትን የለውም።
ማለት ምን ነበር ያጠናኸው? ዝም ብሎ እንትን ስላልኩኝ ነው። ቢኒ ለምሳሌ ህግ አጥንቷል፣ የተወሰነ ጊዜ ሰርቷል አይደለ? እስቲ ንገረኝ ያንን experience ህን እስኪ ያጫውተኝ።
አዎ ማለት እንግዲህ ያው 6 ኪሎ ዩኒቨርሲቲ በኋላ law school ነው የተማርኩት። ልክ ነህ። ከዛም ትንሽ 2 ዓመት አቃቢ ሕግነት ሰርቻለሁ። ከዛ ውጭ ሄጃለሁ። ግን ብዙም 5 ዓመት እኮ ያው ከዚህ ስራ ጋር ምንም አይገናኝም እና መቄዶንያ ቀደም ብዬ ብጀምራት እንደውም የተሻለ
ምርጫ ስትማር መርጠኸው ፈልገኸው ነው ህግን ያጠናኸው?
ይሆን ነበር ብዬ አዎ በእኛ ጊዜ እንግዲህ ያው ውጤት በውጤት ነው። ጥሩ ውጤት ያገኘ ሰው የሚገባበት እንግዲህ እንዳሁኑ አልነበረም ጊዜው። ወይ law school ይገባል ወይ ሕክምና ምናምን ነው እና ዝም ብሎ በዛ ነው የገባሁት።
ያኔ ግን ትምህርት ቤት እያለህ ሊሆን ይችላል፣ law ም ስታጠና ሊሆን ይችላል፣ የበጎ አድራጎቱ እሳቤ ጭንቅላት ውስጥ ነበር?
እሱማ ያው ዝም ብሎ ሀሳብ፣ አሁንም ሀሳብ እኮ ነው ገና።
ነበረ ውስጥ
ነው ልበለው።
በኋላ እንመለስበታለን። ለምን መሰለህ እንዲህ ያልኩ፣ ብዙ ጊዜ ሲወራ ቢኒ ሊሆን የሚችለውን ነገር ቀድሞ ያውቅ ነበር። ቀድሞ ያውቅ ነበር ማለት ከእምነቱ ጋር ይሄ ነገር እንዲህ ይሆናል፣ እዚህ ጋር ይደርሳል እያለ ህልሙን እንደሚያሳካው ያውቃል። እና ይሄ ነገር ዝም ብሎ አልመጣም። ስለዚህ ቀድሞ የሆነ መሰረት እርሾ ነበረው ማለት ነው። ስለዚህ ለዛ ነው ያልኩ ቀድመህ የምታውቀው ወይ ደግሞ ቀድመህ የገባህ ነገር ወደዚህ መንፈስ የመሳብ ሀሳቡ ነበረው እያልኩ ለዛ ነው።
አዎ፣ በልጅነቴም እንዲህ እላለሁ። በእርግጥ እርዳታ ድርጅት ምናምን እላለሁ ሕፃንም ሆኜ፣ ግን ያው ማውራት ምንም እንትን የለውም ማለት አሁንም በወሬ ደረጃ ነው ያለሁት። እና የቤተሰብ አስተዳደግ ግን እኛ አካባቢ የኔ አባት እናቶች የሚያደርጉት ነገር ግን በጣም ወደዛ የሚገፋ ነው። ቤተሰብ ውስጥ አስተዳደጋችን ሁላችንም ችግረኞች ምናምን ይረዱ ስለነበር እኛ ቤት እሱ እንድታስታውስ more ያደርግሃል ከእኔ እንትን ይልቅ።
መቄዶንያ ሀሳቡ እንዴት መጣ?
ያው የተጀመረው እንኳን መቄዶንያ አሁን የምናውቀው በፊት ልጆች ነበሩ፣ የአካባቢ ልጆች እንረዳ ነበር እኛ ቤት ማለት ነው። ቤተሰቦቼ ቤት ኮተቤ አንድ 15 ልጆች በላይ የሚሆኑ እነሱ እንረዳ ነበር እና በቤተሰብ ማለት ነው። እኔ የዛኔ ውጭ ነበርኩኝ። ከዛ ሳያቸው ያው ራስህ ስትሰራው ነው። እኔ ውጭ የሆነ ብር መመላክ ምናምን ነበር የማስበው የነበረው። ሳየው ስመጣ ግን ከአመራረጥ ጀምሮ አሁን ራስ ስትሆን ነው በቃ። እኔ ሳይ የባሰ ልጆች ደግሞ አያለሁ ውጭ እነሱ ካስገቧቸው የባሰ ችግረኞች እና ብዙም በምንፈልገው አልሄዱልኝም ልጆቹ ማለት ነው። ጓደኞቼ የሰፈር ልጆች ናቸው። እና ከዛ ይህን ስራ እንግዲህ ራሴን መስራት አለብኝ ብዬ አስቤ ነው እንግዲህ መቄዶንያን አሁን የምናውቀው መቄዶንያ የተጀመረው ማለት ነው።
ስለዚህ በቤተሰብ የተጀመረው ወይ ደግሞ ውጭ ሆነ ስትከታተለው የነበረው ጉዳይ በምትፈልገው ልክ ስላልሄደ የውጪ ኑሮህን ትተህ መጥተህ ተረክበህ ማስኬድ ጀመርክ ማለት ነው። ስንት ሰው ነበር ያኔ ሲጀመር?
አዎ፣ ሲጀመር እንግዲህ በመቄዶንያ የሚገርመው በቃ በብዙ ሰው ነው የጀመርነው። እኔ አስታውሳለሁ ልክ ስንጀምር ራሱ 40 ሰው ነው ያስገባነው። አንዱ ለሶስት ምናምን እያልን አይደለም፣ ለ40 ሰው እቃዎች አሟልተን በአይሱዙ ሙሉ መኪና ጭነን ትዝ ይለኛል ስንጀምር እና 40 ሰዎች ነበሩ። ከቀን ወደ ቀን በቃ ቶሎ ቶሎ ነበር ሰው የሚገባው፣ ጭማሪ አለው በጣም እንትኑና ትዝ ይለኛል ትልቅ ወጪያችን እንደውም ምግብ ሳይሆን ተጨማሪ የምናደርገው ነገር፣ ተጨማሪ ሰው ስገባ አልጋ ትገዛለህ፣ ተጨማሪ ብረት ድስቶች ይገዛሉ፣ እቃዎች፣ ወንበሮች ይገዛሉ። እነሱ ነበሩ እንደውም እንደ ወጪ ትንሽ የሚያስጨንቁን የነበሩት።
እንመለስበታለን። የሄሎ አባይ ቅርጽና አካሄድ ከአጋፋሪው ብቻ አይደለም ጥያቄ የሚመጣው፣ ከተመልካችም ከተለያዩ ሰዎችም ድንገት ቢኒ እንደሚቀርብ የሰሙ የቅርብ ሰዎችም ጥያቄዎችን ይልኩልናል። ሲልኩልን እናስተናግዳለን እና አንድ ሁለት ሰዎች እንግዲህ ጥያቄዎች ልከውልናል። ቅድሚያ የምናስገባቸው የእነሱን ጥያቄ ተከታትለን ትመልሳለህ። ወደዛ እንሂድ።
እሺ።
እሺ።
ያሰለፈኝ መንገሻ እንዴት አድርጎ ይሄን ነገር አሰበው? በምን መጣለት ነው ምለው። ልጄ ነው የኔ እናት፣ የኔ ጌታ ኑርልኝ አባቴ፣ ሺ ያርግህ ሺሁን ተነዘር ማንዘርህ ተነ ልጆች የኔ አባት አላንተ ባትኖር እኮ እኛ እነዚህ አልቀናል።
ስሜ ጌታሁን መኮንን እባላለሁኝ። ቢኒያም አሜሪካን ያለውን ቤቱን አከራይቶ አገልግሎት እንዲሰጥ አድርጎ እዚህ እየረዳን ያለ ነው። ቢኒያምዬ በጣም ይቅርታ አድርግልኝና እንደው አንተ አሁን ተመኝተህ እዚህ ደረጃ ደርሰህ ወደ አስራ ስንት ዓመት ገበያ ደርሰህ አሁን ደስተኛ ነህ ወይ? ያሰብኩት ዓላማ ተፈጽሟል ብለህ አታስባለህ? ቢኒያምዬ እችን ብቻ መልስልኝ እስቲ።
የማሆይና እንግዲህ የእኛ አባት ሁለት ጥያቄዎች መጥተዋል። የማሆይ በተወሰነ መልኩ ለመንካት ሞክረናል፣ ግን ደግመህ የምትላቸው ነገሮች ካሉ እንምጣበት። እንዴት ሀሳቡ መጣል? ድንገት ቅድም በቤተሰብ ተጀምሮ እንደ ልቤ ስላልሆነ መጣሁ ነው። ግን ሀሳቡ መጀመሪያ መነሻ ሀሳቡ እንዴት መጣ? ከቤተሰብ ጋርም ሊሆን ይችላል። ሲመጣ ሀሳቡ እንዴት ነው የመጣው የሚለውን ነው የአባታችንን ጥያቄ አያይዘህ እስቲ እንወያይበት።
ያው ሀሳቡ እንግዲህ የሆነ የተለየ ነገር የለውም።
ደከበድ አድርጌ አላየውም እኔ ሲጀመር እንትኑን። ግን ምንድነው የማምነው ነገር አለ። ያው ይሄን ስራ በመስራት ከእግዚአብሔር የሚገኝ ዋጋ አለ በጣም። ያው እግዚአብሔር ለሰው ልጅ ብዙ ስጦታው ብዙ ነው መቼስ፣ እና ሰዎችን በመርዳት፣ በተለይ በጣም የተጎዱ ሰዎችን በማገዝ ከእግዚአብሔር የሚያሰጠው ዋጋ በጣም ከአእምሮ በላይ ዋጋ አለው። እሱን እንዳለው አውቃለሁ ብዬ ባላስብም ባላምንም ግን የተወሰነች አስባለሁ ለማወቅ ማለት ነው። እሱ ነገር እንድትሰራ ሞራል ይሰጥሃል። አሁን ለምሳሌ ቅዱስ ዮሐንስ አፈወርቅ ምን ይላል? ሰማዕታት ሰይፍ እንደዚህ በጣም ሲሰቃዩ ልክ ዋጋውን ያሳያቸዋል ይላል። አሁን በፊት ዝም ብሎ አይገደሉም ነበር። እንደዚህ ሰይፉ የበለጠ ሲሆን ዋጋውን ሲያዩ አቅም ያገኛሉ። እና ለማንኛውም ሰው ማለት ነው፣ ለእኔም ብቻ ሳይሆን ለሁሉም ሰው ሞራል የሚሰጥ እሱ ነው። አቅም የሚሆን የምታገኘው ዋጋ የግል ጉዳይ ቢሆን ብዙ ላትጨነቅ ትችላለህ። ግን ይሄ ግን ከእግዚአብሔር የሚያሰጠው ዋጋ ብዙ ነው። ካላረክም ደግሞ እኮ ተጠያቂነት አለው። እግዚአብሔር እኮ አድርግና አታድርግ ናቸው። አድርግ ናቸው እነዚህ አይደል? እርዳታ፣ ሰው የታረዘ ማልበስ፣ እነዚህ አድርግ ህጎች ናቸው። በህግም እንደዛው ነው። በነገራችን ላይ omission እና ኮሚሽን የሚባሉ ወንጀሎች ነው ያሉት፣ በማድረግና ባለማድረግ። እና ካላደረክ ተጠያቂነትም አለው ማለት ነው። ሰው ካልረዳ እኮ እግዚአብሔር ይጠይቃል። ከረዳ ደግሞ ዋጋ ታገኝበታለህ። ይቺ ሀሳብ ተወሰነች አለች። ወደ አባታችን እንግባ።
እሺ።
እሳቸው ያሉት ደስተኛ ነን ነው መሰለኝ ያሉኝ።
አዎ።
ልክ ነኝ?
ስለቀደመ ስለምትኖርበትም እንትን ብለህ ወደዚህ ፈንድ እንደምታደርግ እሱ እንኳን ጥያቄ አይደለም፣ አድናቆት ነው። ነገር ግን አሁን ባለህበት ደረጃ ደስተኛ ነህ? ባለህበት በደረስክበት ስኬትስ ረክተሃል ወይ አይነት ጥያቄ ነው።
አዎ፣ ይሄኛው ምንድነው? አሁን እንግዲህ የሚሰራው እግዚአብሔር ነው በመቄዶንያ ላይ።
እውነት ነው።
ስለዚህ እግዚአብሔር ከሰራ ደስተኛ አይደለሁም እኔ በስራው አሁን ባለበት ደረጃ። ለምን የሚሰራው ኃይል ከባድ ኃይል ነው። መስራት የሚችል ልዩነት የሚያመጣ እግዚአብሔር ነው። እንግዲህ ያን ካመን ሁላችንም አሁን መቄዶንያ የደረሰበት ደረጃ የበለጠ መሄድ ይችል ነበር። በእኛም በግሌም በእኔም በተለይ ችግር ባለመስራት ጊዜ በመግደል እድሉን አልተጠቀምንበትም። እውነት ለመናገር ግልጽ ነው። አሁን መቄዶንያ ብታይ ሁሉ ሰው ለማገዝ ፈቃደኛ ነው። ሁሉም ጥሩ ነው። መንገዶች ክፍት ናቸው። እኛ ግን አልሄድንባቸው። Potential ኡ ብዙ ነው፣ የሰራነው ግን ትንሽ ነው። የበለጠ እኔ በሆን በራሴ በጣም ትልቅ ነው ልል እችላለሁ። ማለት እኔ ራሴን መርዳት የምችል ሰው አይደለሁም። ግን ሌላ ኃይል ስለሚሰራ እግዚአብሔር የሚሰራበት ቦታ ደግሞ ብዙ መሄድ የሚችል ነው። እና አንድ ሰውዬ እንደውም ባለፈው መጥቶ እንዲህ አስበው ነበር አለኝ። አሁን እንደዚህ ትልቅ መቼስ አስበው እርግጠኛ ነኝ እንደዚህ ያድጋል ብለህ አታስብም ማለት። እኔ ግን ከዛ በላይ ይሆናል ብዬ ነበር የማስበው በአሁኑ ሰዓት። እና መሆን እንደሚችለው አልሆነም። በእርግጥ ለምን እግዚአብሔር ነው የሚሰራው። ይሄ መቼስ እኔ ምንም ብትለኝ ይሄ በጣም fact ስለሆነ እግዚአብሔር ኃይል እዛ ላይ መስራቱ። ምክንያቱም አንተ ዝም ብለህ ተኝተህ አሁን አንተ ለራስህ መኖር ትችላለህ? ሳትሰራ ምን ሳትል ተኝተህ እንዴት መኖር ትችላለህ? እንደዛ ነው መቄዶንያ። ስለዚህ ለጠየቁኝ ጥያቄ እንግዲህ አይደለም ነው መልሱ።
ወደ መቄዶንያ እስቲ እንምጣ። Team ኡ ራሱ ከስያሜው ጀምረን፣ መቄዶንያ ከስያሜው ጀምረን motto አለው። ሰውን ለመርዳት ሰው መሆን በቂ ነው። እንዴት መጣ ይሄ እሳቤ? ከስም አወጣጡ ጀምሮ እስከ motto ድረስ ትልቅ ማለት በነገራችን ላይ በሚገርም ሁኔታ ቢኒ በዛውም እንድትመልስልኝ፣ ሰውን ለመርዳት ሰው መሆን በቂ ነው የመቄዶንያ ብቻ አይደለም። አሁን የሁሉ በጎ አድራጎት ነው። በጎነት ሲነሳ የሚነሳ ሀሳብ ሆኗል። መቄዶንያ የሚጠቀመው ቃል ብቻ ሳይሆን የኢትዮጵያ ሕዝብ የሚጠቀመው ቃል ሆኗል። ይሄ ሀሳብ እንዴት መጣ? እስቲ እሱን እንየው።
አዎ፣ ከሱ በፊት ግን ወደ ቅድም አሁን ትንሽ ለመጨመር፣ እኔ እውነት ለመናገር አሁን የእኛን ፎቅ ሳየው እና እዛ ላይ አሁን ለመጻፍ ያሰብኩት ማለት ነው፣ እኔ በእግዚአብሔር የተሰራ ፎቅ በቃ እውነቴን እኮ መኪኖቹንም ሳያቸው የእግዚአብሔር መኪኖች ነው የምላቸው።
እውነት ነው።
ለምን የእኛ contribution በቃ ዜሮ ስለሆነ ነው። እውነት ስለሆነ ነው ማለት እንደዛ ካላልኩኝ ውሸታም ሰው ነኝ ማለት ነው። አንተም ለነገሩ አንተም በጣም ነው የምታውቀው እና ያው አንተም እንደዚህ ነው ሀሳብ ነው የሚኖርህ። እና እንደውም እኛ የእውነት ለመናገር እኔ ለምሳሌ አሁን መቄዶንያን እድገቱን ገትቼዋለሁ ብዬ ነው የማስበው። አይደለም እግዚአብሔር በጣም ሊሰራ ሲችል እግዚአብሔር እኮ በእኛ ላይ አድሮ አይደለም የሚሰራው መቄዶንያ እራሱ ነው የሚሰራው። በእኛ ላይ እንደውም አድሮም ሳይሆን በቃ ራሱ እኛ እንደውም እኔ በተለይ ወደኋላ እየሳብኩት ነው መቄዶንያ። በእኔ ምክንያት ለምሳሌ ብዙ በእኔ ችግር ብዙ ወደኋላ ብሏል ድርጅቱ። እና መቄዶንያ በጣም እንደው የምታየው እኔ አሁን መቄዶንያ ግርም የሚለኝ ማለት ነው የእግዚአብሔር በጣም ይገርመኛል። በቃ እሱን ሳይ ሌላ ነገር የማይገርመኝም ሌሎች ነገሮች በቃ በቃ በዚህ በኑሮ ውድነት የውጭ ፈንድ ሳይኖረው በአጭር ጊዜ ውስጥ፣ እንግዲህ ብዙ ዓመት አይደለም መቄዶንያ፣ የሆነ ቋሚ ገቢ የሌለው የሆነ የሚረዳን ሰው ማን በቋሚነት መቄዶንያ የምትጠቅሰው ነው የለም። በየቀኑ ሰው እየጨመረ ነው። በዛ ላይ ዳይፐር ወጪው ብዙ ነው። በደንብ ነው የተያዙት ደግሞ አረጋውያኖች። በየቀኑ አንድ አዲስ branch መክፈት በየወሩ አንዳንድ እና ስታየው በዛ ላይ በሀገር ውስጥ የውጭ ፈንድ ካላቸው በላይ ሲሰራ ማለት ነው። Even ዲያስፖራ ውስጥ በቅርብ ነው መጠቀም የጀመረው። ስታየው በቃ በጣም የእግዚአብሔርን ኃይል በጣም ከመሆኑ የተነሳ ሌላ ነገር በቃ ምንም ትርጉም አይሰጥም። በቃ ያ ነገሮች ሁሉ እና እዚህ ላይ ለመጨመሩ በኋላ ምን መጣበታል። እዚህ ሀሳብ ነች። በቃ መቄዶንያ በቃ እንዲህ ሊሆን የቻለው በሆነ ላይ depend ስላላደረገ ነው። በጣም በሚገርም መልኩ እኔ አስታውሳለሁ። አሁን አንተ NGO ብትከፍት መጀመሪያ የምታደርገው በቃ የምታስበው ኢትዮጵያ ውስጥ ያሉ ሀብታሞችን ነው። እንትናም ብጠይቀው ሰዎች ሲሉኝ ስለነበረ ነው። ኮተቤ ላይ ሆነን አቶ እንትና፣ አቶ እንትና፣ አቶ እንትና እንደዚህ፣ ግን ለመቄዶንያ ሁሉም አያስፈልጉም። በሚገርም መልኩ ለዚህ ነው እዚህ የደረሰው። ማንኛውም ሀብታም ብትለው difference አያመጣም መቄዶንያ ላይ፣ ምክንያቱም source ኡ ሌላ ነው። እኔ አሁን በኮቪድ ላይ አስታውሳለሁ፣ አንድ አመት ዝግ ነበር። ሶስት ነው አራት ነው አምስት floor ነው የሰራነው። በጣም የተካበደ ውጭ። ከዛ አልፎ መቄዶንያ እኮ ከዛ ብቻ አይደለም፣ በነገራችን ላይ ክልልም ይረዳል። ለምሳሌ አስታውሳለሁ በዛሬ 5 ዓመት በፊት ኦሮሚያ ክልል በጣም ብዙ ነበር ይረዳል፣ በጣም ብዙ። ከዛ በኋላ ደግሞ አማራ ክልል ተፈናቀሉት፣ ደቡብ፣ ሁሉም ቦታ ላይ እዚህ ካልተናነሰ እርዳታ እየረዳ ነው። እና አንዳንዴ ከኛም አልፎ ማለት ነው። ብዙ ሰው አሁን ሶስት ጊዜ ይበላሉ ይላል። እዚህ ከሶስት አልፎ የሁሉ ሺህ ይኖረው ከእንደገና በውጭ ደግሞ የምንረዳቸው ሰዎች፣ በዛ ላይ ደግሞ የሚገርምህ በቃ ከመቄዶንያ በየጊዜው ነው። አሁን ከትላንት ወዲያ የሆነ አንድ ተሳቢ ወደ ሶማሌ ክልል ዕቃ ጭነን ሄደናል። ትላንት ራሱ
አጋጣሚ ግቢ ነበርኩ ሲወጣ።
ትላንት ራሱ ወደ አዲስ ዘመን አንድ በየቀኑ እቃ ይላካል። ሌላውን ተሆነ ትራንስፖርት ራሱ ከባድ ነው አይደለም እቃውን መላክ። አንዴ ስትልክ 2-3 ሚሊዮን ብር የምትልክ ለ branch ኦች ማለት ነው። ከዛ ውጭ ደግሞ ለተፈናቀሉት። ስለዚህ እግዚአብሔር ኃይል በጣም የሚታይ ነገር ነው። በቃ መቄዶንያን ስታስብ የምታስበው የምታየው እሱ ነው። በቃ እሱ ነው difference ያመጣው፣ ሰው ሁሉ ሊያውቀው የሚገባ ማለት ነው። እና በተለይ ደግሞ በዚህ በመጨረሻው ዘመን እግዚአብሔር ያው በዘመኖች የሚሰራበት የማይሰራበት ጊዜ አለ። ግልጽ ነው። መጽሐፍ ቅዱስ ታሪክ ላይ አሁን ታቦተ ጽዮን የተማረከበት ጊዜ፣ እንደዚህ አይነት ጊዜዎች አሉ። እግዚአብሔር የራቀበት ያ ጊዜ አሁን ነው። መቼስ የመጨረሻ ዘመን መሆኑን የሚጠፋው ሰው ያለ አይመስልም። በጣም ከባድ ጊዜ፣ እግዚአብሔር የተቀየመን ጊዜ። በዚህ ዘመን ደግሞ እግዚአብሔር በቃ መንፈስ በራቀበት ጊዜ፣ ሰይጣን more በተቆጣጠረን ጊዜ ማለት ነው። ዓለምን አሁን ስታይ ደግሞ ግርም ይልሃል። በቃ አሃ ለካ እግዚአብሔር ይሰራል፣ ዛሬም ይሰራል እግዚአብሔር። መስራት ብቻ አይደለም ደግሞ በጣም ይሰራል ራሱ የእግዚአብሔር ኃይል በዚህ ዘመን ለካ እግዚአብሔር እንደዚህም ይሰራል እንድትል፣ እኔ አሁን እኔ የተረዳሁት ነው እንግዲህ እንድትል ያደርግሃል በጣም። ምክንያቱም በሰው እኛ ለምሳሌ አሁን እኔ አሁን ጥንካሬ ስትለኝ ነው ስኬት ስትለኝ ነበር። መተኛት ከሆነ የሚያደክመኝ ምንም አልሰራም። እኔ መቄዶንያም ስታይ ግቢ ውስጥ አሉ ይሰራሉ፣ ልጆች ይሰራሉ፣ ትክክል ነው። ግን እንደዚህ በቃ የሆነ እንደዚህ የምትለው አይነት ሰውም የለም በስራም ላይ ማለት ነው ራሱ በሚሰሩትም ላይ። ምክንያቱም የስራ ድርጅቱ ስራና እንትን ከባድ፣ ሰው ደግሞ እንምጣል ሰው ራሱ ልምጣል። አሁን እንደጀመርን አስታውሳለሁ በጣም ብዙ ሰው ነበር የሚጎበኘው በጀመርን ጊዜ እና በጣም ገበያችንን ብዙ ነበር የምናገኘው እርዳታ። ከዛ በኋላ ሁሉም ሰው ጠፋ። ለምን ጠፋ? መቄዶንያ አድጓል፣ ሌሎቹን ደግሞ እናሳድግ ብሎ በሚያስደነግጥ መልኩ ማለት እኔ አልደነግጥም ነገሩ ሰው ስለማይረዳው፣ ግን ዝም ብለህ ስታየው የሰው እንትን ይገርማል። አንተ የረዳኸው ድርጅት ሲያድግ ሲለወጥ የበለጠ እንትንም እንደምትጨምረው ሰዎቹ በደንብ ተይዘውልህ አልጋ ቁራኛ ሰዎች ቤተሰብ የሚያገኙ service ነው እኛ ጋር የሚያገኙ ሳይጸየፉ ዳይፐሮች ሲለወጥ ሰው ቶሎ ቶሎ መጨመር በቢሊየን ሰዎች ሰው ይጨምራል ብለን ስናስብ ሰው ረጁ ያለን እየመሰለው ማለት ነው። ሰው ሁሉ የሚረዳ እየመሰለው ድርጅት ውስጥ ምን እየሆነ ነው? ከቀን ወደ ቀን እያደገ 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 ነው የሚሄደው በቃ። እና የሰው contribution ዜሮ ይሆንብሃል መቄዶንያ ላይ። የኔ ደግሞ የመጎተት contribution ነው። ይሄ ደግሞ negative ነው። እግዚአብሔር ኃይል በቃ በጣም መቄዶንያ የምታየው እሱ ነው።
ቆንጆ እሳቤ ነው። ሰውን ለመርዳት ሰው መሆን በቂ ነው። በነገራችን ላይ በሰውኛ ረጂውም ተረጂውም ነው።
መቄዶንያ ለየት የሚያደርገው part ረጂውም እከሌ ነኝ አይልም፣ ከከሌ ቦታ ነው የመጣሁት አይልም። ሲረዳም ለሰው ነው የሚረዳው። እዛ ውስጥም ያሉት ሰው ስለሆኑ ብቻ የሚታገዙ፣ ከየትም አካባቢ ይምጡ የትኛውም ሃይማኖት ተከታይ የሆኑ ሰው ስለሆኑ ብቻ የሚረዳበት አካባቢ ስለሆነ ሞቶ በጣም ገላጭ ነው። እኔ ይገዛኛል። ብዙ ቦታ ሲሄድ ከኛ ከመቄዶንያ በላይ ሌሎች ተቋማት ሲጠቀሙት ስለማይ ማለት ነው። ቢኒ፣ በጣም ጥሩ ጊዜ እየሰጠን ነው። አድማጭ ተመልካቾቻችን፣ ሄሎ አባይ ፕሮግራም ዛሬ እንግዲህ በይፋ ጀምረዋል ማለት ነው። ዘወትር በዚህ ሰዓት እንድትከታተሉን እንጋብዛለን። በዚሁ አጋጣሚ እንግዲህ በቀጣይ እንግዳችንን እናስተዋውቃለን። እንግዳችንን መጠየቅ የምትፈልጉትን ነገር በሙሉ በቪዲዮ record አድርጋችሁ መላክ ትችላላችሁ። እንዴት ትቀርጻላችሁ፣ በምን አይነት ሁኔታ መላክ አለባችሁ የሚለውን እናሳውቃችኋለን። ፕሮግራማችን አላለቀም፣ ከኛ ጋር ቆዩ። አሁንም ሌሎች እንግዶች አሉ። አንድ ሁለት ጥያቄ ተቀብለን አስተናግደን እንመለሳለን።
አርቲስት ንብረት ገላው ወይም እከበላለሁ፣ የመቄዶንያ በጎ ፈቃደኛ ነኝ። ክቡር ዶክተር ቢንያም፣ አንድ ጥያቄ ልጠይቅህ ውስጤ ውል አለኝ። ምናልባት አንዱ መንታ ሊሆን ይችላልና ሁለትነት ጸባይም አለው። የመጀመሪያ ጥያቄ፣ መቄዶንያና አንተ፣ መቄዶንያና የአንተ staff ኦች፣ መቄዶንያና የአንተ ቤተሰብ ባለቤትህን ጨምሮ ያላችሁን ግንኙነት በጣም አውቃለሁኝና እዚሁ እስከ መኖር ድረስ ነው። ሁለተኛው ጥያቄ፣ ይሄኛው አድጎ ደግሞ በቃ ይበቃሃል ተብሎ በአስገዳጅ ሁኔታ በቃ የመቄዶንያ ላይ ያለህ አገልግሎት እዚህ ያደርሳል በቃህ ብለህ የራስህን ህይወት ኑር ብትባል ትችላለህ ወይ? ይህንን ነገር በምን ትመልሰዋለህ? ምንንስ ትመርጣለህ?
አይ ገና መልሱን ሳስበው አዝናናኝ። የንብረት ጥያቄዎች በጣም ከባድ ናቸው።
ከባድ ናቸው። ልክ ነው።
አዝናኝም ናቸው። ምን ልትል እንደምችል ዝም ብዬ እያሰብኩኝ በውስጤ ማለት ነው። Anyway፣ እስቲ የንብረትን ጥያቄው ራስህ መልስለት።
አዎ፣ ከባድ ናቸው። ልክ ነው ጥያቄዎቹ። እውነት ለመናገር መቄዶንያ እኔ አይደለሁም ሁሉም ሰው ማለት ነው እዛ ግቢ ከአንድ ሰከንድ በላይ መለየት አይችልም። በጣም የአረጋውያን ፍቅር ለኛ ያላቸው በቃ ትልቅ ነገር እንዳደረግንላቸው ነው። በቃ ምንም እንኳን አላደረግንላቸው። ስሜታቸው ለመቄዶንያ ሲያስቡ ምርቃታቸው በጣም በጣም ከባድ ነው። ከዛ ውጪ ነው ዝም ብሎ ስታስበው በሽተኞች ያሉበት ቦታ እግዚአብሔር ያለበት ቦታ ነው። መቼስ በጣም ከባድ ቦታ ነው። እኔ አንዳንዴ እንደውም አልጋ ላይ ምናምን የቀሩ ሰዎች ሳይ አንዱ አልጋ ላይ እግዚአብሔር አለ ብዬ ነው የማስበው። እንደው መዳን normal ጤነኛ ሰው በሆነ እኔ ማለት መንፈሳዊ ሰው በሆን እዛ ገብቼ ሁሉ መዳን ነበረብኝ ብዬ ነው የማስበው እኔ። ምክንያቱም እግዚአብሔር አለ እዛ፣ literally እግዚአብሔር አለ በቃ። ምክንያቱም እኛ እንኳን የማንረባ ወንጀለኞች እንኳን ሰው እንረዳለን ብለን እናስባለን አይደል? እግዚአብሔር ደግሞ ምን ያህል ይጨነቅላቸዋል። እንግዲህ ተመልከቱ፣ በጣም ነው እንግዲህ ከእነሱ ጋር ነው ያለው፣ በቃ ራሱ እግዚአብሔር ነው ያለው እዛ። ስለዚህ እዛ ቦታ ላይ ለእኔም ብቻ አይደለም ማለት ነው፣ እንደው ለማንኛውም ሰው ራሱ አንተም ቢጠይቀህ ይሄንን ነው የምትመልስለት። ከዛ ቦታ መለየት በጣም እጅግ በጣም ከባድ ነው። እኔ አሁን ደስ የሚለኝ አሁን እኛ ግቢ ያሉ በጎ ፈቃደኞች አዲስ አበባ ልጆችም ብዙ አሉ እና ለአመት በዓሉ ቤት አይሄዱም። ማነው ወላጆቻቸው እየደወሉ አረ ላክልን ምናምን ይሉኛል። ይሄ የሚያሳየህ በጣም ሁሉም ከዛ ቦታ መውጣት አይፈልጉም። እንኳን ማለት አንድ ነን ለነገሩ እንኳን እኔ ልል ነበር አንድ ነን፣ ምንም ልዩ እኔ ከእነሱ የተሻለም አልሰራም። ያው more እንግዲህ ሰው እኔን እንትን ስለሚለኝ ነው እንግዲህ ልዩነታችን ማለት ነው። ሌላው እንግዲህ ከዚህ ቦታ ሆኜ እኔ እንኳን ሌላ ኑሮ አላስብም እውነት ለመናገር። ድሮ በእርግጥ
ብትጨርስ አይነት ነገር አለው። እንደው እስኪ ግብህን ብትጨርስ እንደው ሌላ ህይወት ውስጥ የመኖር እሳቤ ያለ ወይ አለው እንደሱ አይነት ነገር?
አዎ፣ በጣም ከባድ ነው እውነት ለመናገር። አሁን ድሮ እኔ በሌላ በትምህርት በምናምን ሌላም ስራ ምናምን አይደል እንትን ያልኩት ምን ደግሞ በጣም ከባድ ነው። እውነት ነው፣ ትክክል ነው። ኑሮ ያለም አይመስለኝም ከዚህ ግን ሁሉም ናቸው። ግን የሚገርም እኔ ብቻ አይደለሁም። መቄዶንያ ሁሉ አይምሮ መቄዶንያ 24 hours በቃ የሚያስብ በቃ እና ሌላ ኑሮ ለመኖር በጣም ከባድ ነው። እውነቱን ነው ልክ ያለው በጣም።
ድንገት የተሳሳተ እሳቤም ነው እንደው እንወያይበት ብዬ ነው። እለት እለት ብዙ ጊዜ እኔ እናገረዋለሁ ባገኘሁት አጋጣሚ የተሳሳተ አመለካከት ስለሆነ ሰዎች አመለካከታቸውን እንዲቀይሩ ብዙ ጊዜ በተቻለኝ አቅም ግንዛቤ ለመፍጠር እሞክራለሁ። መቄዶንያ ያስገባቸውን ሰዎች ለምሳሌ 100 ሰው አስገብቶ 100 ሰው ላይ የቆመ አይደለም። ያ ማለት 200፣ 300፣ ሺህ፣ 2000፣ 3000፣ 4000 እያለ ቁጥር በጨመረ ቁጥር ያ ሁላ ሰው ይመገባል። ያ ሁላ ሰው የጤና ችግር አለበት። ብዙ ሰው ዳይፐር ተጠቃሚ ነው። በርካታ ወጪ ነው። በየክልል ከፈትን ስንል እኮ ከየትም ፈንድ መጥቶ አይደለም። ስለዚህ need ኡ ወይም ፍላጎቱ ምን እያለ ነው? በቀን በቀን እያደገ ነው። እሰየው፣ ቅድም ብለኸዋል። የዘራኸው ዘር እያፈራ ስታይ ላፈራው ዘር የተሻለ ነገር ማድረግ ነው ተገቢ። ፈተና ገጥሞ ያውቃል? ማለት ተስፋ የቆረጥክበት ወቅት ነበር? ማለት እዚህ ላይ ሲደረስ ምንም የእግዚአብሔር እርዳታ ቢኖርም መሰናክሎች፣ እንቅፋቶች፣ ፈተናዎች አሉ በእያንዳንዱ ሂደት እና እነዛ ሂደቶች ምን ነበሩ መሰናክሎቹ? ቢኒንስ ተስፋ ያስቆረጠው አይ ይሄ ነገር እንደው ይቅርብኝ ያለበትስ ወቅት ነበር?
አዎ፣ ልክ ነህ እኮ። የሚገርም እኮ እሱ ነው። በቃ አሁን ሰዎች በጣም ከልቤ ነው የማወራው እኔ ቀልዴን አይደለም። እና የሚሰራው እግዚአብሔር ብቻ ነው። በቃ መቄዶንያ ላይ እኔ እኮ የለውም ገበያ ላይ፣ በቃ መቄዶንያ ውስጥ የለውም። እና ልክ እኔ በሰራ ኖሮ ልክ ነው እኮ አሁን ብዙ ውጣ ውረድ ይኖራል ወይ ተስፋ ትቆርጣለህ። ዝም ብሎ 24 hours የሚተኛ ሰው ምን መተኛት ከደከመኝ እሱ ሌላ ችግር ነው። በቃ ሌላ ኃይል ነው የሚሰራው። አሁን ይህንን ሰዎች ቢያውቁት ጥሩ ነበር። እና ስራ ውስጥ አይደለሁም ያለሁት እኔ በተለይ ያለፉት 8 ዓመታት almost አቁሜያለሁ። በፊትም እንደዛው። እኔ እኮ አስታውሳለሁ መቄዶንያ ሲጀመር አልጋ ላይ ተኝቼ ነበር ሰዎችን ማዋራው። መቼስ የአእምሮ በሽተኛም እንደውም ማለት የለብኝም፣ የሆነ ችግር የሌለበት ሰው ካለ ሰው ተኝቶ አያወራም ማለት ካላመመ በስተቀር ወይ አንተ ጤነኛ ሆነ ሰው ተኝተህ ታወራለህ። ታምሜያለሁ ማለት ነው አይደል? አልጋ ላይ ሲጀመር እኮ ነው፣ ዛሬ እኮ አይደለም የምነግርህ። መቄዶንያ ሲጀመር አስታውሳለሁ ኮተቤ እንደዚህ አልጋ ላይ ሆኜ ነው ሰዎችን ሁሉ የማወራቸው እንግዶች ሲመጡ። ሰዎችን እንኳን ማውራት የምችል ሰው አይደለሁም ማለት ነው። አስበዋል። እንኳን ስራ ልሰራ ሰዎችን ለማውራት እንኳን የማትችል ሰው መሆን ያለብኝ እኮ እኔ ከመቄዶንያ ተረጂዎች ያነስኩ መሆን ነበረብኝ። እኛ እኮ at least አልጋ ቁራኛ መሆኑ ድነዋል እኮ ብዙዎቹ፣ እኔ ነኝ ያልዳንኩት። እና የሚሰራው ኃይል እግዚአብሔር ነው። እና መሰናክል ምናምን ምንም ነገር የለም። ምንም አልሰራውም ማለት ነው። ብር መቀበል እኮ እኛ እኮ ሰው የሚረዳንን ለመረዳት እኮ ያልቻልኩት። ስለዚህ የእግዚአብሔር ስራ ስለሆነ ምንም የኛ involvement ኡ ዝም ብሎ ለእንትን አይደለም፣ የእውነት ነው። ሰውም እግዚአብሔርም እኮ ውሸታም ከሆንኩኝ ላወራልህ እችላለሁ የፈለኩት፣ ግን ያው ውሸታም ሆንኩ ማለት ነው። እና ምንም ውጣ ውረድም የለም፣ መሰናክልም የለም፣ ምንም ነገር የለም።
አይ ቢኒ፣ ፈጣሪ አንተን ልብ ይስጥ።
ተኝተህ መቼስ መሰናክል
አቤት ያንተን እኔ አሁን ትንሽ ነገር ስሰራ በቃ ከበሮ መደለቅ እፈልጋለሁ። እንደዚህ ነው ያደረግኩት፣ እንዲህ ነው ያደረግኩት ምናምን ብዬ እንትን ትላለህ። ይሄ የሁላችንም ባህሪ ነው እና አንዱ ስኬትህ ይመስለኛል። አንዳንዴ ከአንተ ይሄ የተሳኩትን የምናያቸውን ነገሮች ብቻ ሳይሆን ይሄንንም ነገር እንደው መውሰድ ቢቻል እንደው እንደ አርአያነት ትልቅ አርአያነት ነው እና ያቆይልን። አሁንም አንድ ሁለት የተመልካች ጥያቄ አስተናግደን እንመለሳለን።
ስሜ አሰገደች ወርቁ። እድሜውን ረጅም ያርግልን እሱን ያቆይልን ብዬ ነው እንጂ እኔ የማመሰግነው ምንም ሌላ ጥያቄ የምጠይቀው የለም። በተረፈ ደግሞ መቼስ እኛ የተቸገርነው ነገር የለም። እንበላለን፣ እንጠጣለን፣ ያለብሰናል፣ የታመመውን ያስታምማል፣ የወደቀውን ያነሳል። እኛ ምንም የከፋን ነገር የለም። እንደው ይሄን ሁሉ ሰው ሰብስቦ እዚህ ጋር ሲያያቸው ሲመለከታቸው ምን ይመስለዋል?
ስሜ አብርሃም አስፋው እባላለሁ። ዶክተር ቢኒያም መጠየቅ የምፈልገው በጎ አድራጎት ስትጀምር challenge ያደረገ ነገር ምንድን ነው?
ከተመልካች የመጡ ጥያቄዎችን ያው ማክበር ስለሚገባን ነው እንጂ የአጋጣሚ ወይ እኛ ቀድመን ጥያቄውን መልሰነው ሊሆን ይችላል። ለምሳሌ challenge ያደረገህን ነገር የአጋጣሚ ቀደም ብለን ለመወያየት ሞክረናል። የእናታችን ጥያቄ ግን ምን ይሰማሃል ይሄንን ስታይ፣ ያለውን ነገር ስታይ፣ ግቢ ውስጥ ያለውን vibe ም ሊሆን ይችላል ስታይ ምን ይሰማሃል የሚል ጥያቄ ነው። እሱን እንየው እስቲ።
አዎ challenge አዎ፣ እሺ፣ ወደ እሳቸው ልግባ፣ ወደ እናታችን። እሳቸው አሁን ምን ይሰማሃል ላሉት እኔ በቃ ሰዎቹን ሳይ ምናምን የእግዚአብሔር ኃይል ነው የሚሰማኝ። አሁን እንዴት ደጋግሜ የማወራው ለመደጋገም ፈልጌ ሳይሆን እሱ ስለሆነ ነው ስሜት። የእግዚአብሔር ኃይል በቃ እንዴት ሰዎች እንደሚረዳ በቃ የእግዚአብሔር ኃይል ብቻ ላይ የተመሰረተ ድርጅት እንደሆነ ስለማውቀው ነው። እና እግዚአብሔር እንዴት እንደሚሰራ ግቢ ውስጥ በጣም ይገርመኛል። በቃ ብዙ ሰውም እኮ ይገርማል፣ እኔ ብቻ አይደለም። እሱ ነው የሚገርመው። በቃ እግዚአብሔር እንዴት እንደሚሰራ በከባድ ሁኔታ ማለት ነገሮች በሚያስቸግሩበት ሁኔታ ዛሬ የረዳ ሰው ነገ ዞር በል ሲል ሰው ላይ rely ማድረግ የማችልበት ነገር ነው መቄዶንያ የተረዳሁት ማለት ነው። ሰው ሳይሆን እግዚአብሔር እንደሚረዳ መቃ ታርስባል። አንተ አሁን አንድ ሰው ዛሬ ደርሶ ነገ ካር እንትን ሲል ለካ ሰው መጀመሪያም እግዚአብሔር ኃይል ነው እንጂ እሱ አይደለም ትላለህ። እና እርግጠኛ የምትሆንባቸው ሰዎች የማይሆኑበት ሲሆን ሁኔታ ሲሆን መሆን በቃ እና ብቻ ድርጅቱ ግን ግዴታ ግን መቀጠል አለበት። በቃ የእግዚአብሔር ኃይል በቃ በሚገርም invisible hand of the market የሚባል ዝም ብለን ስንማር ኢኮኖሚክስ ምናምን የሆነ ነገር የሚሰራ የማታየው ግን ይሰራል። እንደዛ ነው በቃ ያን ስታይ የእግዚአብሔር ኃይል ምን ያህል መሆኑ ነው በቃ የሚገርመኝ ሰዎችን ሳይ። ወደ ሁለተኛው ስመጣ ደግሞ challenge የሚያስቀውም እኮ እሱ ነው። መቄዶንያ ምንም challenge የለም፣ ምንም ስራ የለም፣ ምንም challenge የለም። Challenge እኮ የሚሮጥ ሰው ሲሆን በየቢሮ ሲሄድ በየምናምኑ ሲሄድ ሲቸገር፣ እዚህ ዝም ብለህ ነው በቃ ተኝተህ branch ይከፈታል። እኔ አንዳንዴ ይገርመኛል። እኔ ተኝቻለሁ እኮ አዳዲስ branch ይከፈታል። ሰው በየቀኑ ይገባል። ወደ ክልል እቃ ይላካል። ይስፋፋል ድርጅቱ በየቀኑ ማለት ነው። በነገራችን ላይ መቄዶንያ የሚገርመኝ መቄዶንያ ያሁን መቄዶንያ ቀጣዩ ነው የሚገርመኝ። Potential ኡ በጣም ኃይለኛ። አሁን ለምሳሌ በቅርብ እንኳን አሁን እኛ 44 ነው የሚገርመን ሰው ወደ 120 ለመስራት ብዙ ቦታዎች ቦታ ተቀብለናል። ቀጣዩ መቄዶንያ ነው እና ያ ነው።
መቄዶንያ የት ሲደርስ ነው ቢኒ ሰራው ብሎ የሚለው? እንግዲህ አሁን እኛ እየደመርን አንተ ዝም ብለህ እኛ እየደመርን እንትን ሆነ እንትን አደረገ እንትን ሰራ ምናምን እያልን እየደመርን አይ እኔ ምንም ያደረኩት ነገር የለም ይላል። መቼ ነው ቢኒ ሰራው የሚለው? ሰራው ስለ ይሄ ነገር ተከናውኗል ብሎ የሚያስበው? ሌላው ከዚህ ጋር አያይዘ ስኬት ላንተ ምንድን ነው? ስኬትን ስገልጽ ቢኒ ስኬት እንዴት ይገልጸዋል?
ያው መጀመሪያ መቼ ነው የምትረካው፣ መቼ ነው የምትጀምረው ብለህ ጠይቀኝ። ስጀምር እንነጋገራለን። እሱ እስካሁን አልጀመርኩም ስራ።
እሺ።
ሁለተኛው አሁን ቅድም ያልከው ስኬት ማለት ምንድን ነው ነው። እንግዲህ እኔ አሁን ለዚህ እኮ ነው አሁን ለምሳሌ በኦርቶዶክስ ቤተክርስቲያን አንድ ሰው ወይ የሆነ ነገር የሚሰጠው ሰውዬ ከሞተ በኋላ ነው እያለ አንደኛ መጨረሻው አይታወቅም ሲጀመር። አሁን መጽሐፍ ቅዱስ ላይ ዴማስ እግዚአብሔርን ዓለምን ንቆ መጀመሪያ እኮ የእነ ሐዋርያ ጳውሎስ ተከታይ ነበር እኮ። ዓለሙም ደግሞ የተሰቀለው ደግሞ አይተዋል። እድሜ ልኩ ሙሉ ግን መጀመሪያ መንግስተ ሰማያት የገባ እድሜ ልኩ ሙሉ ዘራፊ የነበረ በኋላ ግን ቀድሞ የገባ ነው። ስለዚህ ስኬት እንግዲህ ሲጀመር መጨረሻ ነው አንደኛ የሚታወቀው። አሁን ዛሬ አንተ ጎበዝ ብለህ ነገ የማረባ ሰው ብትለኝ ዛሬ የማረባ ነኝ በአንተ ብዬ ነው። አንተ ጎበዝ ብለህ አስበህ ከሆነ በኋላ ስትል መጨረሻው ገና ነው፣ ስሞት ነው የሚታወቀው ማለት ነው። ሲጀመር አሁንም ችግር ያለብኝ ሰው ነኝ። ሌላው ግን እኔ አሁን ለምሳሌ አንተ አሁን በተለይ በስኪነ ጥበብ በእንትን በእንትን በምን ብለሃል በበጎ ተግባርም ጨምርበት ዋጋ እኮ የሚከፍለው እግዚአብሔር ነው። ለምሳሌ እኔ ሺህ ሰው ስለሰበሰብኩ ከማንም ሰው አልበልጥም። አንድ ሰው በቃ እናትና አባቱን የሚጦር አስደስቶ መስዋዕትነት ከፍሎ ከመቄዶንያ ሊበልጥ ይችላል። አንድ ሰው ማለት በቃ እናትና አባቱን ነው እኮ የጦረ ሰውዬው። ፍርድ የሚሰጠው እግዚአብሔር ነው ማለት ዋጋ የሚሰጥ። ስለዚህ እኔ ተሳካላቸው ብዬ የማስበው ሰዎች እንግዲህ ከሞተ በኋላ ዘላለማዊ ሕይወት የሚያገኙ ሰዎች ናቸው እና የሚያገኙ ሰዎች ብቻ ማለት ነው። እነዚህና እነዚህ ብቻ በቃ
ማለት ሰው በህይወት process ውስጥ እያለ አራት ነጥብ የህይወት ምዕራፉ ላይ ካልደረሰ በስተቀረ በዛ መካከል የመኖር ግዴታውን እየተወጣ ነው እንጂ መጨረሻውን መደምደም አንችልም። ስለዚህ የመጨረሻው ህቅታው በኋላ ያለው ህይወቱ ነው ስኬታማ ብለን ልንደመድም የምንችለው። እሱን የመጥረግ ስራ ነው በምድር የሚሰራው ነው።
አንተ እንደውም በደንብ አስረዳኝ
ነገሩን ነው። ዞሮ ዞሮ ሲጠቀለል ሀሳቡ ወደዚህ መንፈስ ይመጣል። ግን ስኬትን ደግሞ ያው እንደየሰው አመለካከት በተለያየ angle መረዳቶች አሉ። ስኬት ብለን ስንል ቅድም ብለናል፣ አንድ ሁለት ሶስት እያለን እዚህ ደረስን እንላለን። ቢኒ በጣም አመሰግናለሁ። እውነት ለመናገር ለእኔም ለተመልካቾቻችንም ጥሩ ጊዜ እየሰጠህን ነው ያለው። አሁንም አድማጭ ተመልካቾቻችን ሁለት የተመልካች ጥያቄዎችን ተከታትለን እንመለሳለን። ቢኒዬ መልስ ይሰጥባቸዋል።
ስሜ እንዳለ የኋላው ይባላል። ዶክተር ቢኒያምን መጠየቅ የምፈልገው የሆስፒታሉ ግንባታ ከተጠናቀቀ በኋላ target ኡ ምንድን ነው፣ ምንድን ነው አላማ የሚለውን ነው። በስተመጨረሻ ጤናውን እግዚአብሔር ፈጽሞ ረጅም እድሜም እንዲሰጠው ጤናውንም እንዲሻለው እመኛለሁ። አመሰግናለሁ።
መለስ አዲሱ እባላለሁ። ዶክተር ቢንያምን መጠየቅ የምፈልገው በመጀመሪያ ያው እንደሚታወቀው የሚሰራው ስራ አለ፣ ይሄ የበጎ አድራጎት ስራ እና ስራዬን ጨርሻለሁ፣ ካሁን በኋላ የሰራሁትን ስራ በጣም አሪፍ ነው እና ስራዬን ጨርሻለሁ፣ አሁን በቃ succeed አድርጌያለሁ በቅቶኛል የምትልበት ቀን መቼ ነው?
ቢኒ፣ እንዴት ታያቸዋለህ ጥያቄዎቹ?
የመጀመሪያው ልጅ እንዳለ ያለው ሆስፒታሉ ምንድነው ከጨረሰ በኋላ ምን ያህል ሰው ምን እቅድ ምንድነው ነው ያለው። እንግዲህ አሁን የምንሰራው ህንፃ ሆስፒታልና መኖሪያ ነው። መቄዶንያ ተገልጋዮች አልጋ ቁራኛ ሰዎች ናቸው አብዛኞቹ፣ ቶሎ ቶሎ ሐኪም ቤት ይሄዳሉ። በቀን 100 ሰው 50 ሰው ይሄዳል። ስለዚህ እዛ የሆነ ነገር ሐኪም ቤት ያስፈልጋል። አላማውም ይሄ ነው። በነገራችን ላይ መቄዶንያ የተቋቋመው አልጋ ቁራኞቹ ሰዎችን ለመርዳት የተቋቋመ ድርጅት፣ ሌሎቹ ወይ የዳኑ ወይ ደግሞ አንዳንድ ጊዜ በጣም ቸግሯቸው እየለመኑን ያስገባናቸው ናቸው። ስለዚህ ሐኪም ቤትን በየቀኑ ከማመላለስ አንዳንድ ጊዜ አንዳንድ ሰው መጥቶ እኮ መጥቶ በነገታው የሚሞት ሰው አለ። እንደመጣም ሕክምና በጣም ወሳኝ ነው ማለት ነው። አሁንም በእርግጥ ጤና ጥበቃ በጣም ነው የሚያግዘን። በነገራችን ላይ የአዲስ አበባ ጤና ቢሮ፣ የጤና ሚኒስትርም ክልሎችም ያግዙናል። ግን ያ ማንከራተት ይሆናል። ስለዚህ እቅዳችን ምንድን ነው? እዛው እየኖሩ ጥሩ service አግኝተው ጥሩ ሕክምና እንዲያገኙ ነው። ቀጥሎ ደግሞ መለስ ነው። ጸሎት አደርግልሃለሁ ብሎኛል። እግዚአብሔር ይስጥልኝ ብያለሁ። መለስ ደግሞ ምን ነበር የጠየቀኝ?
እንደው ምንድን ነው ተመሳሳይ ጥያቄዎች ናቸው። በጣም ድካምህን ህመምህን ማለት አሁን ያንተን ጥንካሬ ብቻ ሳይሆን ይጨነቃል ሰውና በቃኝ ትላለህ ወይ ማለት በቃ ሞላልኝ።
ተመልሷል። ወዲሱ
አዎ፣ ቅድም ተመልሷል። አዎ ተመልሷል። በዚህ አጋጣሚ ቢኒ የካቲት 1 አንድ ትልቅ ነገር ታስቧል። እስኪ ስለሱ አውራኝ።
በዚህ አጋጣሚ ግን ለእኔ እንደሚያስቡ ሰዎችን ሁሉንም ሰዎች እንደው እግዚአብሔር ይስጥልኝ። ጸሎት ደግሞ በጣም ያስፈልጋል። በጣም አምናለሁ። ሁሉም ሰው በጸሎት እንዲያደርግልኝ በዚህ አጋጣሚ ደግሜ ለምናችኋለሁ። በጣም አመሰግናለሁ። መቄዶንያ የሚያስብ ሰው በሙሉ የካቲት 1 እንግዲህ እየታሰበው ምንድን ነው? ከዚህ ቀደም ያው ይጌ አንተም በጣም ከፍተኛ የሆነ የተሳተፍክበት ነው የዶንኪ ቲዩብ ፕሮግራም በርና መስኮት ለዚህ ለፎቁ የገቢ ማሰባሰቢያ በሼ ተደርጓል። በዛ ፕሮግራም ላይ በርና መስኮት ተገዝቷል ማለት ነው። በዚህ አጋጣሚ እሼ ትልቅ ስራ ነው የሰራው። በጣም ነው የምናመሰግነው። አሁንም የመቄዶንያ ቤተሰብ ነው ከባለቤቱ ጋር የልጁንም ልደት እኛ ጋር ነው ያከበረው። አሁንም እኛ ጋር በጣም close ነው እሼ። መቄዶንያ የጀርባ አጥንት ነው እሼ እና በጣም በጣም ሊመሰገን ይገባዋል። ትልቅ contribution ነው ለመቄዶንያ የተደረገው። በጣም በመቄዶንያ ታሪክ መቼም የማይረሳ ነገር ነው ያደርገው። ከዛም ደግሞ ካለ ከፕሮግራሙም በኋላ ብዙ ነገር እያገዘን ነው ያለው። ከዛ በፊትም ከሚሊኒየም ጀምሮ እና እሼን እጅግ አድርጌ ነው የማመሰግነው ከነ ባለቤቱ ሜላት። አሁን ደግሞ ምንድነው እሼ ያሳካልን በርና መስኮት ነው። ግን ቀሪ ስራዎች አሉ። Finishing ከባድ ነው።
ከባድ ነው።
የመጀመሪያው ስራ structure ኡ በላይ ከባዱ finishing ነው። አሁን ለምሳሌ የባኞ ቤት እቃዎች ገና አልተገጠሙም። Ceramics፣ tile፣ የወለል፣ የግድግዳ ሰባት ግዙፍ ሊፍቶች አሉ። 16 ሰው ምናምን የሚይዝ አንዳንዱ ትልቅ ነው ሜቃ አንዳንዱ ትልቅ ሁሉ አለ እና ኤሌክትሪኮች፣ ጀነሬተር ያስፈልጋል። ሆስፒታልም መኖሪያም ነው። ሆስፒታል ደግሞ የሆስፒታል አሰራር ውድ ነው። ሁሉም ሰው ባለሙያ በደንብ ያውቀዋል። ፎቁ አሁን 54 ሺህ ካሬ ሜትር ቢሆንም ከፍ ከፍ የተደረገ ነው የተሰራው ታውቀዋለህ። በጣም ከፍ ያለ ነው እና ከ normal building እንትኑ ከፍ ከፍ ያለ ነው እና አሁን እኛ 15 ወር አይደል እንደ ሌላ አይነት ቢሆን ኖሮ 18 ምናምን በላይ ፎቅ። ስለዚህ ግዙፍ ነው፣ ብዙ ብር የሚፈልግ ነው። ይሄን እንግዲህ ለመስራት ደግሞ ሰይፉ ፋንታሁን ደግሞ አሁን እግዚአብሔር አስነስቶታል ማለት ነው። እግዚአብሔር ተመልከት እንግዲህ እግዚአብሔርን ስራ ተመልከት። ትላንት በሰይፉ ላይ አድሮ በእሸቱ ላይ፣ ዛሬ ደግሞ በሰይፉ ላይ አሁን የእግዚአብሔርን ስራ ተመልከት። እንግዲህ ሰይፉ ምንድነው ምሳሌ መሳሪያው ነው ማለት ነው። በእርግጥ አየህ መሳሪያ መሆንም ደግሞ ያስፈልጋል ማለት ነው።
በደንብ።
አየህ እግዚአብሔር ይሰራል ስንል በመቄዶንያ ደግሞ መሳሪያውን ሰዎች ደግሞ ማመስገን ሳይሆን ለሌላው ምሳሌ እንዲሆኑ ማለት ነው። መሳሪያ መሆን ደግሞ እንደዚህ ጥሩ ነው ማለት ነው። በበጎ ፈቃድ የሚያገለግሉ ሰዎች ካሁን ጀምሮ አሁን ዛሬ እንግዲህ አባይ ቲቪም እንግዲህ የበኩሌን አስተዋጽኦ ላድርግ ብሎ ነው የመጣውና የተለያዩ ሚዲያዎች፣ ቴሌቪዥኖች፣ ሬዲዮዎች በሙሉ ካሁን ጀምረው የመቄዶንያውን ይሄን መልእክት እንዲያስተላልፉ፣ ምክንያቱም ካሁን ጀምረው ሰው ስለምንፈልግ በጎ ፈቃደኛ ባለሙያዎች ስለሚፈለግ ሁሉም እንዲሳተፍ፣ ዩቲዩበሮች፣ ቲክቶከሮች፣ social media ያሉ ሰዎችም እንደዚሁ ይፈለጋሉ እየመጡ፣ ምክንያቱም ብዙ የሚቀረጽ ነገር አለ መቄዶንያ።
አሁን አንድ TikToker መጥቶ መቄዶንያ ቢቀርጽ ብዙ አይነት ነው። ያ ሁሉ ሺህ ታሪክ አለ። በብዙ angle ይቀርጻል። ብዙ ታሪኮች አሉ፣ ብዙ ሀሳቦች አሉ። መጥተው የሆነ ታሪክ ሰርተው መሄድ ይችላሉ። በዛውም የካቲት 1ን ያስተዋውቃሉና ሁሉም መጥተው እንዲያቀርቡ፣ ከተጀመረም በኋላ ደግሞ ያው ቀጥታው ስርጭት ላይ YouTuber ኦችም TikToker ኦችም live ማስተላለፍ ይችላሉና እንዲህ እንዲያደርጉ እንጠይቃለን ማለት ነው።
ምንድን ነው ግባችን? አሁን ስናስብ ልናሟላ የፈለግነው ነገር የተቀመጠ estimation አለና ምንድን ነው ግባችን? ከዚህ ጀምሮ አሁን YouTuber ኦችን፣ TikToker ኦቹ፣ ሌሎቹንም ብላል። ከዚህ ጀምሮ ቀኑ እስኪደርስ ድረስ የሚሰሩ ስራዎች አሉ። ቀኑ ከደረሰ በኋላ የሚደረጉ ነገሮች አሉ። እሱን ነገር እንደው በደንብ አብራርተህ እንድታወራኝ ብዬ ነው።
ትክክል ብያቸዋለሁ ብዬ ነበር፣ ግን አላብራራቸውም። ልክ ከዛሬ ጀምሮ ለምሳሌ አሁን በጎ ፈቃደኛ ይፈልጋል።
እውነት ነው።
በጎ ፈቃደኛ በተለያየ መልክ እኮ ለምሳሌ በየቢሮ ጉዳይ በማስፈጸም ስራው ከባድ፣ ብዙ ዝግጅት አለ። ብቻ ብዙ ከፋፍተኛ ስራዎች አሉ። የሚዲያ ባለሙያዎች ሊሆኑ ይችላሉ፣ አርቲስቶች ሊሆኑ ይችላሉ፣ ሹፌር ሊሆን ይችላል። በየቢሮ ልንሄዳለን ነው።
እውነት ነው።
ቲሸርት ለምሳሌ አሁን ብዙ ቲሸርት አለው መቄዶንያ ያዘጋጀው እቺ ቲሸርት ማለት ነው። እንደው ቅድም ብቻ የካቲት 1 የምትል ቲሸርት ነች።
የካቲት አንዷ።
የካቲት 1።
እውነት ነው።
እቺ ቲሸርት አሁን በየቦታው ትሸጣለች ማለት ነው። ታክሲ ላይ ሊሆን ይችላል፣ በየቦታው። እና ይሄንን በየቦታው እኮ መሸጥም አንድ ስራ እኮ፣ ይሄንን የሚሸጥ ሰውም አንድ ስራ።
እውነት ነው። ትልቅ volunteer ነው።
ቢሮ ሰዎች ደግሞ እንዲጎበኙ እንፈልጋለን።
እውነት ነው።
ከፕሮግራሙ በፊት ፕሮግራም ላይ በደንብ ሰዎች መቄዶንያ እንግዲህ ሲያዩ ነው በጣም ስሜታቸው የሚነሳ። ስለዚህ በየቤቱ ቢሮዎች አሁን ለምሳሌ የእያንዳንዱ መስሪያ ቤት ስራቸው አብረው እየመጡ ቢጎበኙ ነው በመስሪያ ቤት እየሆኑ። ያን ደግሞ ለማድረግ ሰው ሄዶ remind የሚያደርግ፣ የሚያስታውስ ሰው፣ እንዲህ እንዲህ በጎ ፈቃደኞች አዲስ አበባም ክልልም ይፈልጋሉ። ደግሞ አንዳንድ ሰዎች አሁን ጡረታ ያወጡ ሰዎች፣ የሚገርም ጡረታ ያወጡ ሰዎች ወጣቶች ናቸው፣ ገና ይችላሉ መስራት። በትንሽ እድሜ ነው ሰው የሚወጣው ጡረታ፣ እዚህም ውጭም ሀገር ያሉ አበሾች። ስለዚህ ጡረታ ያወጡ ሰዎች ካሉ እንዲያስተባብሩልን ኢትዮጵያም ውጭም ይፈለጋሉ ጉዳይ በማስፈጸም ስራዎችን በመስራት። እና ይሄን ደግሞ ማድረግ የሚፈልጉ ሰዎችን ነው ቢደውሉልን የተለያየ ስራ እንመድባቸዋለን።
እውነት ነው።
የመጣውን ሰው ማስጎብኘትም ራሱ አንድ ስራ ነው።
እውነት ነው።
ከዛ ውጭ ደግሞ ከፈለገ አንድ ሰው እኮ ከአሁን ጀምሮ ማገዝ ይችላል። ያንንም መጠበቅ እኮ የለም። አሁን በነገራችን ላይ ስራው ቆሟል፣ የፎቁን ስራ በብር ምክንያት ማለት ነው።
የህንፃው አዎ ቆሟል አይደል?
አዎ። ስለዚህ ከአሁን ጀምሮ ሰው ቢያግዝ ደግሞ ይችላል። Account አለን፣ እሱን እናገራለሁ። ከአሁን ጀምሮም በገንዘብም በቁሳቁስም ትርፍ ልብሶች ሰው እኮ እያስገባን ነው።
እውነት ነው።
Branch እየከፈትን ነው። ትርፍ ልብሶች እንፈልጋለን። ቤት ውስጥ ትርፍ ልብሶች፣ የሚለወጡ እቃዎች፣ ፈርኒቸሮች፣ መስሪያ ቤትም ድርጅቶችም ደግሞ የሚገርም አንዳንድ እናቶች በተለይ እኔ ቤት የሚያወርሱ እናቶች ብዙ አሉ መቄዶንያ እና ቤትም የሚያወርስ ካለ ኮንዶሚኒየም፣ መኪና ችግር አለ እና ባለሙያዎች፣ የሕክምና ባለሙያዎች ሹፌር ሊሆን ይችላል፣ ጸጉር ቆራጭ ሊሆን ይችላል። በጉልበትም መጥቶ እኮ ብዙ ወንድ ከሆነ እዛ ይፈልጣል ምናምን አለ፣ ልብስ ማጠብ አለ። ሴቶች ደግሞ የሚያግዟቸው ነገሮች አረጋውያኖችን መንከባከብ፣ ፍቅር መስጠት፣ ምግቦችም ስራዎች አሉ፣ ምስር መልቀም፣ የተለያየ ስራዎች ስላሉ ሰዎች ቢመጡልን ካሁኑ ለስራችን ስኬት አስፈላጊ ነውና ሰዎች በመጡ ቁጥር እኛ ጋር ስራው እንዲሳካ ያግዙናል ማለት ነው፣ ያሰብነውን ነገር ለማሳካት።
እውነት ነው። በጣም ትልቅ ነገር ነው። ሀገር አቀፍ እንዲሁም ዓለም አቀፍ ልንለው በምንችለው መልኩ ድንገት በታሪክም ተደርጎ በማይታወቅ መልኩ ለመስራት ነው የታሰበው። እንደ የተወሰነ ያክል ለመጨመር የጉዳዩን ባለቤት ስለሆንን እንደው እናውራበት ከሚል ነው እና ሁሉም ሚዲያዎች አሁን ምንድን ነው እከሌ ጠሪ እከሌ ተጠሪ የለም። ሁሉም የጉዳዩ ባለቤት ነው። ስለዚህ ሁላችንም በጋራ የምንቆምበት እንጂ አንዱ ጋባዥ አንዱ ተጋባዥ፣ አንዱ ጠሪ አንዱ ተጠሪ አይደለም። እንደው ለማስጀመር ያክል የተወሰነ ሰው ሀሳቡን አስጀመረው እንጂ ሜዳው ለሁሉም እኩል ለሁሉም ክፍት ነው። ቅርጽ የምናስይዘው ምንድን ነው፣ በምን አይነት መልኩ እናስኪደው፣ እንዴት ይሂድ የሚል ነው እንጂ ሀገሪቷ ላይ ያሉ በግለሰብ ደረጃ ይሁን በተቋማት ደረጃ ይሁን በሃይማኖት ተቋም ደረጃ ይሁን በሁሉም ነገር ውስጥ ያሉ ኢትዮጵያውያን በሙሉ በዚህ ዓላማ ላይ ሊሳተፉ ይገባል። በጉልበታችን ባለው ነገር ማገልገል እንፈልጋለን ሲሉ የሀረግን ስልክ ሰጥቻቸው ነበር። ስለዚህ በየትኛውም field ያላችሁ ሰዎች በጉልበትም በእውቀትም በገንዘብ ማገልገል የምትፈልጉ ስልኮች አሉ፣ ይቀመጣል ስልኮች። በዛ ስልክ እየደወላችሁ ልታገኙን ትችላላችሁ ለማለት እወዳለሁ። ወደ ቀጣይ ጥያቄ ልሂድ። ቢኒ፣ የግሌ እንደው የራሴን ጥያቄ ነው። ምን ታዘብኩ መሰለህ? የወደቁትን ሰዎች የማንሳት ስራ ክረምት ላይ ሰርተን ነበረ። መቄዶንያ 600 ሰዎች ይነሱ ተብሎ በየመኪናው ከተማ ላይ እየዞረን የማንሳት ስራ ሞከርን። ቢኒ፣ ግማሾቹ መንገድ ላይ ያሉ የኔ ቢጤዎች እምቢ ይሉን ነበረ። አይ ለምን ብር አገኛለሁ፣ በልቼ ጠጥቼ የፈለግኩበት እተኛለሁ፣ ለምንድን ነው መቄዶንያ፣ ለምንድን ነው ሌላ በጎ አድራጎት ጋር የምገባው የሚል ነገር ሲሉ ጥያቄ አጫሩብኝ። ለበረከት ብለን የምናደርገው በየባስ ፌርማታው፣ በየመኪና ማቆሚያው፣ በየምናምን 1 ብር፣ 5 ብር፣ 10 ብር የምንሰጠው ነገር ቅርጽ እያሳጣ ነው። አጉል የማይለውጥ እርዳታ ሰዎችን የተረጂነት መንፈስና ከዛ አካባቢ ያለመውጣትን መንፈስ እየፈጠረ ነው። ከተማው ላይ ያለውን ችግር እንዳንቀርፍ ለበረከት ብለን የምናደርገው ነገር እንቅፋት እየሆነ ነው የሚል ጥያቄ ያጫረብኝና ይሄንን ነገር እንዴት ትመለከተዋለህ ቢኒ?
አዎ፣ እንግዲህ አንዳንድ ጊዜ ከፍርሃትም ነው። አንዳንድ ሰው በቃ የሆነ ነገር የተሻለ ነገር አገኛለሁ ብሎ አያስቡም። እኔ ስለማስታወስ ነው። ሰዎች ስናነሳ እምቢ ብሎ ምናምን መኪና ውስጥ የሚያመሰግኑ ሰዎች ገጥመውኛል። የትም እኮ ሳንሄድ ነው ገና መኪና ውስጥ ገና ሲሄዱ ተመስገን ተመስገን የሚሉ ስለገጠሙኝ ነው። ብዙ ሰው በቃ ይፈራል። የሆነ ነገር የተሻለ ነገር አገኛለሁ ብሎ የሆነ ነገር የሚጎዳ ፍርሃት ነው። የሚሄድባቸው ቦታዎች ጥሩ ነገር አገኛለሁ ብሎ ከፍርሃት ነው። ወዲያው ገብቶ ሲያመሰግኑ ነው የምታያቸው እነዛ እምቢ የሚሉ አንዱ። ሌላው ግን ህብረተሰቡ ግን እኔ ይርዳ ነው የምለው። ይስጥ በቃ ዋጋ ያግኝ ከእግዚአብሔር። መቄዶንያ መጥቶም ይርዳ። እኛም ብዙ ያልደረስንበት ስላለ።
ላቋረጥኩ፣ ቅርጽ አያሳጣም ወይ?
ትክክል፣ እንደው ልክ ነህ እኮ፣ መጠጥም ሊጠጣበትም ይችላል። ያው ተው ሰው በቃ እኛንም ይርዳ እነሱንም ይርዳ፣ ችግር የለም ይርዷቸው። ከ10 አንዱ ደህና ይኖራል። ልክ ነህ እኮ፣ ዘጠኙ ቅዱስ ዮሐንስ አፈወርቅ ምን ያህል መሰለህ፣ በቃ ሰውዬው ሌባ እንኳን ቢሆን ስጠው ይልሃል። በቃ አንተ ግዴታህን ተወጥተሃል ማለት ነው። ከዛ በኋላ የሰውየው ችግር ነው። አንተ ማድረግ የሚገባህን አድርገሃል። እና ሰዎች ይስጡ። ያው ዞሮ ዞሮ ሰጥተው ከአንተ የተሻለ በረከቱን አታጣም መቼስ፣ አንተ በረከቱን ታገኘዋለህ። በቃ ከዛ በኋላ በእርግጥ ደግሞም ከልብ መሆን አለ፣ በደንብ አጣርተህ ምናምን። አሁን መቄዶንያ ሰው እንዲረዳ መፈለግ እንዲያውቁት እፈልጋለሁ። መቄዶንያ ሰዎች ቢያውቁት ሰዎች መቄዶንያ በጣም ብዙ ሰው ይረዳል ብዬ አስባለሁ። መቄዶንያ እንደዛ ሆኖ ኃላፊነቱን ተወጥቶ በደንብ የሚረዳ ነው አውቆ ጊዜ ሰጥቶ ቢሆን እንዳልከው ጥሩ ነው። ታውቀዋለህ እኮ ከፈለክ አንተ አሁን እኛ ሴትዮ እኮ አንተ ዝም ብለህ ለምሳሌ seriously ካሰብክ እኮ አንዱ አብራቸው እኮ መዋል ትችላለህ። ታውቃቸዋለህ እኮ። እኔ አሁን በፊት አሁን እያመመኝ እንደው ከበደኝ እንጂ ሰው ስናነሳ ወዲያው አላነሳም። እኔ ዝም ብዬ ብዙ እዛው ቆያለሁ። በቃ ማን ችግረኛ ማን ደህና ነው የሚለው በጣም ቀላል ነው ለማወቅ። እነሱ ራሳቸው ይነግሩሃል። ኧረ ይሄን ረዳው ያጸድቅሃል ይላል። እዛው ስትውል ስታድር ማለት ነው። እና እንደዛ ከምልህ በቃ አንተ ስታልፍ ትረዳዋለህ በቃ።
አሁን ደግሞ እስቲ በተመልካች ጥያቄ እኔና ተመልሰን እንመጣለን። አንድ ሁለት የተመልካች ጥያቄ እናስተናግድ።
ስሜ ዮናታን አለማየሁ ይባላል። ዶክተር ቢንያምን ልጠይቅ የምፈልገው ጥያቄ ቢኖር የውጭ ሀገር ኑሮህን ትተህ ይህንን በጎ አድራጎት ለማድረግ ያን የምቾት ህይወት ለመተው እንዴት አስቻለ?
እንደዚህ አይነት ኃላፊነትን የሚወጣ ሚዲያ ደስ ይለኛል። ወደ ጥያቄ ስገባ ዶክተር ቢንያም ደካሞችን በማገዝህ ምንድን ነው ያገኘው ጥቅም? ከራስህ አልፈህ ለሰው እየኖርክ ነው። የኢትዮጵያ ማህበረሰብ ሙሉ እንዲማር የምትፈልገው ካንተስ ምንድን ነው? አመሰግናለሁ።
የኔ ጌታ ቢኒ፣ እንዴት አያቸው እነዚህን ጥያቄዎች?
ጌዲዮን እንጀምርና ጌዲዮን ያለው ምንድን ነው? ከአንተ ሰው ምን ይማራል ነው ያለው። ምንም አይማርም እውነት ለመናገር ግን ስራውን ግን ሰዎች ማገዝ አለባቸው። ያው ከእግዚአብሔር ዋጋ ስላለው እየመጡ ቢሳተፉ ዘላለማዊ ዋጋ ስላለው እንዲሳተፉ በዚህ አጋጣሚ ጥሪ አቀርባለሁ። ጌዲዮን እኮ ጥሩ ራሱ ተናግሯል እኮ፣ የእሱ መልእክት ራሱ ሚዲያዎችንም እያመሰገነ ነው አይደል?
አዎ፣ በደንብ በደንብ።
እንዴት ባለውለታ ናቸው፣ ውለታ የሚያስቡ ናቸው የኛ ተገልጋዮች። እና አሁን አባይ ቲቪ አይደል? አባይ ቲቪ አሁን እንግዲህ ኃላፊነቱን ማህበራዊ ግዴታውን እየተወጣ ነው። በዚህ አጋጣሚ እናመሰግናለን። ሚዲያዎች፣ ሁሉም ሚዲያዎች ከጀመርን ጀምሮ በጣም እያገዙ ነው ያሉት እና እኔ ማለት ያለብኝንም እያለ ነው ማለት ነው። እንግዲህ ቅድም ደግሞ የመጀመሪያው ልጅ ስሙ በደንብ አልሰማሁትም። የጥሩ ኑሮ ምቾት ስለመተ ምናምን ነገር ነው አይደል ያለው። እውነት ለመናገር አሜሪካ ምቾት የለም። ምቾት እኮ መንፈሳዊ ምቾት ነው። ምቾት ያለው ገዳም ውስጥ ነው። ምቾት ኑሮ ማለት ጥሬውን እየበላ ያ ምቾት ነው። መንፈሳዊ ምቾት ማለት ያ ነው እንጂ ያኛው የምቾት ኑሮም አልመጣሁም። ሲጀመር ከመጥፎ ቦታ ነው የመጣሁት። ምክንያቱም አንተ ዛሬ ዘንጠ ነገ እንትን የምትል ከሆነ ምቾት ይባላል? የሁሌ ምቾት ነው እኮ የሚያስፈልገው፣ ዘላለማዊ ምቾት። የእውነትም ደግሞ ደስ የሚለው የሚያስቀኑም ሰዎች ሌሎች ናቸው። የኔ ተው ስለ ባለቤቴ ላወራ ነበር፣ ትቼዋለሁ። ከምቾት ኑሮ መጣች ተው በቃ ሰው
ምቾት እንደ ሰውየው ነው የሚገለጸው። ለአንዱ ምቾት የሆነው ነገር ለአንዱ ምቾት ላይሆን ይችላል። ለአንተ ደግሞ ምቾት የሚሰጥህ ነገር ለሌላው ምቾት ላይሰጥ ይችላል። ስለዚህ እኛ እንደምንቀበለው ነው ባጭሩ ትክክለኛ ነገር ነው። ወደ መቄዶንያችን እንመለስ። ይሄን ሁሉ ነገር አልን። ሰዎች በተወሰነ መልኩ ያውቃሉ። የሚያውቁትም ቢሆን ቢደገምላቸው አይከፋም። መቄዶንያንን ለማገዝ ምን አይነት platform ኦች አሉ? በየትኛው መንገድ መቄዶንያ ጋር መድረስ ይቻላል? እንደው እስቲ ይሄን ንገረኝ።
አዎ፣ እንግዲህ መቄዶንያን ለማገዝ ውጭም ያሉ ሰዎች አሉ፣ እዚህም ውጭም ማገዝ ይቻላል። እዚህ ሀገር እንግዲህ መጀመሪያ ያው 8161 ላይ ሰዎች OK ብለው text ሲያደርጉ በቀን 1 ብር ይረዳሉ ማለት ነው። ኢትዮ ቴሌኮምን በዚህ አጋጣሚ እናመሰግናለን። ምንም ክፍያ የለውም። ኢትዮ ቴሌኮም በነፃ ነው service የሚሰጠን ማለት ነው። ሙሉ በሙሉ ብሩ ለመቄዶንያ ነው የሚገባው። ሌላው ደግሞ በንግድ ባንክና በሌሎች ባንኮች፣ በሁሉም ባንኮች እቺ 8161 ደግሞ account ቁጥራችንም ነች። OK ተብሎ ይልካል፣ 1 ብር ይረዳል። በ mobile banking በፈለጉት ብቻ በ account ኣችንም ነው ራሱ 8161። ውጭ ሀገር ደግሞ ያሉ ሰዎች ሁለት አለ፣ Zelle ወይም Cash App አለ፣ GoFundMe አለ። Zelle ኡ መጠቀም ቢችሉ ጥሩ ነው። እሱ 240 938 2992 ነው። 240 938 2992 አለ። በ GoFundMe ማገዝ ይቻላል ማለት ነው። ከሱ በተጨማሪ በ240 938 2992 እና ከዛ ደግሞ ያ ደግሞ ያን access ከሌላቸው ደግሞ በ GoFundMe ማገዝ ይቻላል። ስልክ ቁጥራችን አለ። ሰዎች በበጎ ፈቃድ ለማገልገል፣ መቶ ለመጎብኘት፣ ሰውም ጎዳና ላይ ለመጠቆም፣ ቤት ውስጥ ሲሆን ነው ብዙ ጊዜ እኛ ለማስገባት የሚቸገር፣ ጎዳና ላይ ብዙ ሰው ስለተቸገረ ስላለ ማለት ነው። ሰርግ፣ ልደት፣ ክርስትና፣ ሙት ዓመት ለማድረግ እንግዲህ እስከ 8,000 ሰው የሚችለውን ሰው ያደርጋል። ከአንድ ሰው ጀምሮ የተለያየ ትምህርት ቤት ሲመረቁ መቶ ማድረግ መመረቅ አለ። ቡና ceremony፣ ሰርግ፣ ልደት፣ ክርስትና፣ ሰደቃ፣ የተለያየ ፕሮግራም እያደረጉ እንግዶችንም ይጋብዛሉ። በዛውም ጉብኝትም ጭምር ነው። ሰዎች እንዲጎበኙልን የእኛን አገልጋዮች ተገልጋዮች ደግሞ ምግብ ይመግቡልናል ማለት ነው። እንደዛ ለማድረግ ስልካችን ኢትዮጵያ ውስጥ 0943 20 20 20 ነው። 0943 20 20 20 ወይም ደግሞ 0938 777፣ 0938 777 ወይም ደግሞ ሁሉም 79 79 79 79 4 ጊዜ 79 በዚህ እየደወሉ መረጃዎችን ለማግኘት ይችላሉ። ለመጎብኘትም ይቻላል። ጉብኝት ሲባል አዲስ አበባ ብቻ አይደለም፣ ዞን 44ቱም ላይ ቢጎበኙን ደስ ይለናል። ስልክ ቁጥራችን ደግሞ የውጭ ሀገር 301 814 4883 ነው። 301 814 4883 ነው። ሌላው ደግሞ ማገዣ መንገድ ደግሞ ዩቲዩብ ነው። አሁን ለምሳሌ መቄዶንያ ዩቲዩብ ከፍተናል። መቄዶንያ አማርኛና መቄዶንያ እንግሊዝኛ ነው። መቄዶንያ በአማርኛ በእንግሊዝኛ። ዩቲዩባችን ደግሞ ሰው subscribe ሲያደርግ፣ እሱም አንድ ሰው እኮ ዩቲዩብ subscribe ሲያደርግ ብር ረዳ ማለት ነው። ካለምንም ወጪ ዩቲዩብ የሚሰጠው ብር አለ። የእኛ መልእክቶች የሚተላለፉበት፣ ብዙ ስራ የምንሰራበት ነው። የኛ ዩቲዩብ subscribe ቢያደርጉ፣ ቴሌግራም፣ የመቄዶንያ ቲክቶክን፣ ሁሉም social media platform ኦችን ሰዎች join ቢያደርጉ ይህም አንዱ መቄዶንያን ማገዣ መንገድ ነው። ራሱ ቴሌግራምም አለን፣ ዩቲዩብም አለ፣ ቲክቶክም አለ። ሁሉም ላይ subscribe join ቢያደርጉ ይሄም እገዛ መንገድ ነው ማለት ነው።
በጣም እናመሰግናለን። እንግዲህ የተገለጹት ነገሮች ድንገት ቢኒ ሲገልጻቸው ከፈጠነ በ screen ኑ ስር ስለሚያልፉ በምታገኙት መረጃ እንግዲህ እስከ ዛሬም ስታደርጉ ነበር። በመላው ዓለም ላይ ያላችሁ ኢትዮጵያውያን አሁንም ወደፊትም ከመቄዶንያ ጋር ድጋፋችሁ እንደማይቋረጥ እሙን ነው። የመጨረሻ ጥያቄ ላይ ደረስኩኝ። ቢኒ፣ የካቲት 1 ጀምሮ ትልቅ መርሃ ግብር ተዘጋጅቷል።
ድንገት በሀገሪቱ ታሪክ ተሰርቶ የማይታወቅ ነገር ሊሰራ ታስቧል። እግዚአብሔርን አምነን ተነስተናል። በቢኒ እሳቤ የመጨረሻ ጥያቄ፣ ይሳካል ብለህ ታስባለህ? ህዝቡ ላይ ያለህ እምነት እንዴት ነው?
አዎ፣ ያው ምንድነው ይሳካል የምለው እግዚአብሔር ላይ እምነት ነው። እውነቱን መናገር ነው መቼስ የሚያስፈልገው። ይሳካል ብዬ እርግጠኛ ነኝ፣ እኛ ካላበላሸ ነው በስተቀር ማለት ነው። እግዚአብሔር እኮ አይለምንም። አንተ እግዚአብሔር እኮ ነው። እኛ ምን ይጠበቅብንን ካረግን ማለት ነው። እኛ የሚጠበቅብን ካረግን ይሳካል በጣም። እኛ ማለት እኔም የሚጠበቅብኝን፣ አንተም የሚጠበቅብን፣ ሰይፉም የሚጠበቅበትን፣ የኢትዮጵያ ሕዝብ የሚጠበቅበትን ሁሉ ሰው ማለት ነው። ሰውን ለመርዳት ሰው መሆን በቂ ነው። ሁሉ ሰው ሰውን ለመርዳት ሰው መሆኑ ብቁ ነው ያደርገዋል። ስለዚህ ሁሉም ሰው የሚጠበቅበትን part ከተወጣ በእርግጠኝነት በቃ የእግዚአብሔር ኃይል የሚገለጽበት፣ የእግዚአብሔር ክብር የሚታይበት እና በቃ በኢትዮጵያ ታሪክ ነው ያልከው አይደል?
አዎ።
ትክክል።
አዎ።
የምናስበው ብር እኮ ብዙ እኮ ነው እና ምንም ጥያቄ የለውም። እንዲህ ባለፈው እኮ በ3 ቀን እኮ በ Donkey Tube ያደረግነው ማሳያ እኮ ነው። በ2 ቀን ተኩል 3 ምናምን ሚሊዮን የሆነ ነገር ብር አግኝተናል።
ትልቅ ማሳያ በጣም።
ስለዚህ ሰው ብቻ እንዲያግዘን የምንፈልገው ምንድን ነው? እንዲያግዘን ነው። በቃ ሚዲያውም፣ ህዝቡም፣ ሁሉም ሁሉ ሰው ደግሞ እንዲረዳ፣ በቃ ማንም ሰው አነሰ በዛ ሳይል አንድ ብርም ቢሆን ውጭም እዚህም ያሉ ሰዎች እንዲሳተፉ ነው። በቃ መቄዶንያ እኮ አሳይቷል እኮ። አሳይቷል ማለት ለማካበድ ምናምን አይደለም፣ ማለት ምንም ስራ ሰርቷል ለማለት ብዬ ሳይሆን ቢያንስ ቢያንስ ግን እንደው ቢያንስ ቢያንስ በዚህ ዓመት ውስጥ የረዱ ሰዎች አሁን መቄዶንያን ሲያዩት ሰዎች አልጋ ቁራኞች ሰዎች በደንብ ተይዘው፣ አረጋውያን ክብራቸው ተጠብቆ፣ ይህን ያህል ሺህ ሰው ተይዞ፣ 44 branch ምናምን እና የረዱ ሰዎች የረዱት ነገር እኛ የሚገባንን ባናረግም የተወሰነች ቢያንስ አልከሰሩም ልበለው መሰለኝ። ስለዚህ አሁን የሚረዱን የበለጠ ደስ የሚላቸው፣ ምክንያቱም ሰው እኮ እያንዳንዱ ሰው እኮ አሁን ማሰብ ያለበት አሻራው አለ። 44 branch የሰዎች የረዱ ሰዎች እዚህ ውስጥ 44 branch አድርሰዋል ማለት ነው። እግዚአብሔር የሚሰራ በሰው ላይ አድሮ ነው። ሺህ 8,000 ሰው ይሄን ያህል ፎቅ፣ ይሄ ፎቅ እንግዲህ በእርዳታ ድርጅት ይተሰራል ተብሎ የማይታሰብ ነው። በባንኮች ምናምን የሚሰራ ነው፣ ግዙፍ ፎቅ ነው። እና ሰዎች እዚህ ላይ እዚህ ለመድረስ ይሄን ያህል አስተዋጽኦ አድርጓል ማለት ነው። አሁንም ካገዙን ደግሞ ሌላ ነገር ትልቅ ነገር እንደሚሆን ጠብቀው እንዲረዱን ነው የሚፈለገው ማለት ነው።
ልክ ነው። እንደው ለማሳሰብ ያክል ነው እንጂ የሁላችንም ታሪክ ነው። ብዙ ማያግባባ ነገር ቢኖረን አንድ ከሚያግባቡን ነገሮች መካከል አንዱ መቄዶንያ ነው። ልባችን የትኛውም ሃይማኖት ተከታይ እንሆን በዚህ በጎነት ሀሳብ ውስጥ አንድ ነን። በየትኛውም ማህበረሰብ ውስጥ እንገኝ የሚያግባባን አንዱ ነገር ቢኖር መቄዶንያ ነው። ስለዚህ አሻራችን ቅድም ብለዋል፣ ከትንሽ ከአንድ ብር ጀምሮ እስከ መጨረሻውን ጥፍጣፊ አቅም ድረስ የሚያኖር ሰው በዚህ ህንፃ ላይ ይሁን በመቄዶንያ ታሪክ ላይ የራሱ አሻራ አለው። ነገ የሚናገረው የኔ ነው የሚለው በጋራ ተግባብተን የሰራ ነው። እውነት ለመናገር የተግባባንበት አንዱ ነገር መቄዶንያ ነው ብለን ነገ ለታሪክም የምናነሳበት ስለሆነ ሁሉም ሰው ተዘጋጅቶ እንዲጠብቅ በዚሁ አጋጣሚ አስተላልፋለሁ። የኔን የመጨረሻ ጥያቄ ጨርሻለሁኝ። የአንድ ተመልካቻችንን የመጨረሻ ጥያቄ እንመልከትና ቢኒ ምላሽ ትሰጥበታለህ።
ስሜ ደቦይ ተስፋዬ ይባላል። ቢንያምን መጠየቅ የምፈልገው ጥያቄ እኔ እዚህ ስኖር ረጅም ጊዜ ነው የኖርኩት። ግን ብዙ ጊዜ አባቶችን ዞሮ እግር ሲያጥብ ጥፍር ሲቆርጥ ያለው ያመዋል። ግን ይህንን በማድረጉ ምን አይነት ደስታ ነው የሚሰማውና ሁለተኛ የምፈልገው የምጠይቀው ጥያቄ ለምሳሌ እኛ እዚህ ጋር አሁን ትልቅ ህንፃ አቁመናል። ይሄ ህንፃ ሁልጊዜ በቃ የእሱም ጭንቀት መሰለኝ አንዳንዴ ሳየው ሁሌ በቃ ፊቱን ወደዚህ አዙሮ እንዳዘነ ነው ማየውና ይሄን ህንፃ አስጨርሶ ለማጨረስ ያው አቅም ይፈልጋል። ያው ህዝቡ ደግሞ እዚህ ላይ ተረባርቦ ይሄ ህንፃ ተመርቆ የእሱን ደስታ የኛንም የአረጋውያኖቹን ደስታ ማየት ስለምንፈልግ ለዚህስ ምን አስበሃል? ምንስ እየተሰራ ነው? እንዴት እየተካሄደ ነው? ስለ ህንፃው ምን አዲስ ነገር አለ የሚለውን ጥያቄ ነው የምጠይቀው።
እንዴት አየኸው?
ሻምበል ደቦጭ
የግቢያችን አባት ናቸው።
ጎበዝ ናቸው በጣም። እንግዲህ ምን ይሰማል? የመጀመሪያው ጥያቄ ህይወት እኮ ነው። እውነት ከባድ እኮ ነው በጣም። አረጋውያን አንድ ደቂቃ ማሳለፍ ራሱ የሚሰጥህ በጣም ከባድ ዝም ብለህ እንደ ሰው ደስታ ይሰማል። በእርግጥ ያ ሳይሆን ዋናው ዋጋው ነው ደግሞ የእነዚህ ሰዎች በጣም እግዚአብሔር የምታገኘው በረከትና እንትን ቀላል አይደለም። ሰዎች እንደው መጥተው እውነት ከእነዚህ ሰዎች በረከት ቢቀበሉ፣ ምርቃት ቢቀበሉ፣ በቃ በህይወት እኮ ብዙ ነገር ሌላ ነገር በሙሉ ከምታደርገው ይሄኛው ይበልጣል። ሌሊት ተነስተህ ስራ ሄደህ ዘላለም ዝም ብሎ እኮ ጊዜ መግደል እኮ ዘላለማዊ ጥቅም የሌለው ነገር ማለት ነው። ዋናው ስራው ይሄ ነው ማለት ነው። ከእግዚአብሔር ዋጋ የሚያሰጠው ከዚህ የተሻለ ስራ ያው መንፈሳዊነት ነው እንግዲህ ወይ ቤተክርስቲያን አገልጋይ ካልሆንክ በስተቀር መቼስ ትልቅ ዋጋ ጥቅም ያለው ነገር ስለሆነ ሰው እንዲሳተፍበት ነው። በዚህ ቅድም ደግሞ ህንፃው ምን አስበሃል፣ እንዴት ነው እስካሁን ምን ላይ ነው ያለው የሚለው ያው እንግዲህ አሁን በሰይፉ በኢቢኤስ ላይ የካቲት 1 አስበናል። ሰዎች ደግሞ የኛ ልጆች አሁን በየቢሮ ይሄዳሉ፣ በየቢሮ ይበተናሉ ብለሃል። እንደውም አንተ ባለፈው ስታወራ ከአንተ ወስጄ ነው ሀሳቡ ነው። በየቢሮ በሚሄዱ ሰዓት ሰዎች እንዲያስተናግዷቸው በቃ የመቄዶንያ ቲሸርት በየቦታው አለ፣ ሰዎች እንዲገዙ ልክ እስከ የካቲት 1 ጀምሮ ሁሉ ሰው እንዲለብሰው፣ ቲሸርቱ እኮ የሚሸጠው እንዲለብሱትም ነው። የካቲት 1 በሙሉ ሰው አይቶ እንዲገኝ እንዲሳተፍ ሰዎች እንዲለብሱልን ቲሸርቶችን በጣም እየገዙ እንጠይቃለን። ከዛ ውጪ ደግሞ በማህበሮች፣ መስሪያ ቤቶች በ group ም በግልም እየሆኑ እየመጡ እንዲጎበኙ፣ ከዛ ደግሞ ፕሮግራሙ ሲጀመር ከመጀመሩ በፊት ደግሞ ራሱ እኮ ብር እያሰባሰቡ መቆየት ይቻላል እኮ። የመስሪያ ቤት ሰራተኞች staff ኦቻቸውን ማሰባሰብ፣ የውጭ ሀገር ያሉ ቤተክርስቲያኖች ሊሆን ይችላሉ፣ የሁሉም ኦርቶዶክስም መስጊዶችም እያስተባበሩ ምእመናኖችን ካሁኑ እንዲዘጋጁ ቢያደርጉና ለዛ ብር እያሰባሰቡ ቢቆዩ። መጨረሻ ላይ ግን አንተንም አመሰግናለሁ በጣም። ያው ዝም ብሎ እንትን እንዳይሆን ብዬ ነው እንጂ ለመቄዶንያ ለምታደርገው ነገር በጣም እንግዲህ አርቲስቶች ቁጥር አንድ ይገረም ደጀኔ ነው። በቃ ምንም ይሄ ግልጽ ነው። እና ባለቤትን ከነ ባለቤት እድሜ ጤና ይስጥልን፣ እግዚአብሔር ይስጥልን። አባይ ቲቪም ደግሞ እኛን ለማገዝ ግሩም የወንድማችን የመቄዶንያ ቅድም ምን አለኝ የሆነ ነገር አለኝ፣ መቄዶንያማ አልደራደርም ነው ያለው መቄዶንያ ጉዳይ እና እሱንም በጣም አመሰግናለሁ። የአባይ ቲቪ ሚዲያዎች የአባይ ቲቪ ሰራተኞችም መቄዶንያ በቃ ልክ እንደራሳቸው የሚጨነቁለት የሚሰሩበት ድርጅት ነውና ሁላችሁንም አመሰግናለሁ።
ቢኒዬ እንግዲህ ጥያቄዎቻችንን ጨርሰናል። ነገር ግን እንደው ቀረ የምትለው መተላለፍ አለበት የምትለው መልእክት ካለ ሜዳውን ላንተ ልተው።
እሺ፣ ብዙ ነገር አውርተነዋል። እንደ ተጨማሪ ነገር ሀሳብ ያው አባይ ቲቪ እንግዲህ የኛ አሁን የመቄዶንያ ማስታወቂያዎች በየጊዜው በፈለግነው ጊዜ ያስተላልፍልናል። አየር ሰዓትም ተሰጥቶናል። የአሁኑንም ፕሮግራም በከፍተኛ ሁኔታ ለማስተዋወቅ ከግሩሜ ጋር ተነጋግረናል። ምንም ሳንጠይቀውም እኛው የምናውቀው ነገር ነው ሲጀመር። ስለዚህ ሌሎች ሚዲያዎችም እንደዚሁ አሁን ለምሳሌ ከዚህ በኋላ ማስታወቂያዎች በጣም በተደጋጋሚ እንዲነገሩ እንፈልጋለን። ስለዚህ ማስታወቂያውን እንደ አባይ ቲቪ ሌሎችም ቴሌቪዥኖች ማስታወቂያዎች እንዲለቁልን፣ አየር ሰዓትም እንዲሰጡን፣ ዶክመንተሪም አለ የተዘጋጀ በፕሮግራሙን የካቲት አንዱን ስራዎቻችን የሚያሳይ የካቲት አንዱን የሚያዘጋጅ ያንንም በመልቀቅ ከዛ በኋላ ደግሞ ፕሮግራሙን live በማስተላለፍ የደረሰበትንም ፕሮግራሙን በየጊዜ ቶሎ ቶሎ እያደረጉ እንዲያቀርቡልን እና ደግሞ እንዲጎበኙን መጥተው ኃላፊዎችም ደግሞ ስንጠይቃቸው ስልካችንን ቢያነሱልን ጥሩ። አንዳንዴ እምቢ ትንሽ አሉና ስልካችንን አንስተው የምንለውን ቢሰሙን፣ እኛ የምንለው መታችሁ ኑና እንወያይ ነው በቃ። ለዚህ አሁን ውይይት እንፈልጋለን። የሚዲያ ኃላፊዎች አሁን አባይ ቲቪ ያደረገው ነገር ሌሎችም እንዲያደርጉ ነው። አሁን ከግሩሜ ጋር አሁን next week ቀጠሮ አለን፣ ግቢ ይመጣል። ስለ ስራችን ሊያወያየን ሀሳብ ሊሰጠን እኛን ደግሞ ፍላጎታችን ሊጠይቀን ይመጣል። ሌሎችም ደግሞ ኃላፊዎች እንደዚሁ እየመጡ እንድንነጋገር ቢደረግልን በዚህ አጋጣሚ እላለሁ። አመሰግናለሁ።
በጣም እናመሰግናለን። ቅድም እንግዲህ ከካሜራ ጀርባ የአባይ ቴሌቪዥን ባለቤትና managing director አቶ ግሩም ያው ሀሳብ ሲያስተላልፍ ስታንሸራሽሩ ነበረ። ያው አባይ ቴሌቪዥን እንደ ቴሌቪዥን በዚህ ማህበራዊ ኃላፊነትን ከመወጣት አንጻር የተለያዩ ግዴታዎችን የሚወጣ ተቋም ነው። ከመቄዶንያ ጋር ትላንትናም አብሮ አለ፣ ዛሬም ነገም አብሮ ለመስራት እቅድ አለ። እንደውም ስታወሩ ከኋላ ሆኜ እየሰማው ነበረ። አጠቃላይ የአባይ ቴሌቪዥን staff ሰሞኑን ወደ መቄዶንያ መጥቶ ጉብኝት የማድረግና እንዲሁም በሀሳቡ ላይ የመመካከር ፕሮግራም እንዳለው ሰምቻለሁ። ትልቅ አርአያነት ነው። ቅድም ብለነዋል፣ የሁሉም ሜዳ ነው። በዚህ ሜዳ ላይ ሁሉም የቴሌቪዥን ጣቢያዎች፣ ዩቲዩበሮች፣ ቲክቶከሮች፣ ሚዲያው ላይ ያሉ በጠቅላላ በዚህ እሳቤ ውስጥ እንዲገቡ በዚህ አጋጣሚ ጥሪ ለማስተላለፍ እንወዳለን። መልካም ሳምንት።